ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ቅድሚያም አበይት ዜናዎችን። የወያኔ ፌዴራል ፖሊስ ግምገማ ሊቀመጥ ነው። 11 የግብርና ሚኒስቴር ሰራተኞች በእስራኤል ሀገር የፖለቲካ ጥገኝነት ጠየቁ። በወሊሶ ከተማም የገዢው መንግስት ፖሊስ ገበሬውን መሬቴን ለምን አላረስክልኝም ብለውም በጥይት አቆሰሉ። ዜናው ሲተነተን እነሆ። ከዜናዎች ጋርም እየውባይታ ነኝ። ለእስልምና እምነት ተከታዮች ኢድ ሙባረክ እንላለን። ወደ ዜናው። በኦሮሚያ ክልል ወሊሶ ከተማ አካባቢ የሚኖሩ አርሶ አደሮች ኦፒዲኦ ካድሬዎች ለምን የኛ አገልጋይ አትሆኑም እየተባሉ በላያቸው ላይ ግፍ እየተፈጸመባቸው እንደሚገኝ ተገለጸ። በኦሮሚያ ክልል ወሊሶ ከተማ የሚገኙ አርሶ አደሮች ወገኖቻችን ላይ ካድሬዎች መሬታቸውን በግዳጅ እንዲያርሱ እየተደረጉ እንዳለ መረጃው ይገልጻል። አቶ ሲሳይ ከልካይ የተባለው የስርዓቱ ፖሊስ አባል ሰኔ 29 2007 ዓ.ም ጫላ ፈይሳ የተባለውን አርሶ አደር መሬቴን ለምን አላረስክም በማለት ስላፈጠጠበት አርሶ አደሩም በእኔ ጉልበት ልትጠቀም አትችልም፣ ልታስፈራራኝ አይገባም ስላለው ብቻ ፖሊሱ ጥይት ተኩሶ እጁን አቆስሎታል። አቶ ጫላ ፈይሳም በከባድ ቆስሎ በወሊሶ ከተማ ተኝቶ እንደሚገኝ ታውቋል። በከተማውና በአካባቢው የሚኖሩ የኦሮሞ ተወላጆች በፌዴራል ፖሊስና እንዲሁም በአካባቢ ያሉ ፖሊሶች ከፍተኛ ጫናና በደል እየተፈጸመባቸው እንዳለ ታውቋል። ማዳበሪያ አይሰጣቸውም። እንዲሁም የተለያየ እስራትና ድብደባም ወከባም እየተፈጸመባቸው እንዳለም ከቦታው የሚደርሰን መረጃም ይገልጻል። በወለጋ ዩኒቨርሲቲ በጥበቃ ስራ ላይ የተሰማሩ የኦሮሞ ተወላጅ የሆኑ ሁለት ፖሊሶች ወያኔ በኦሮሞ ተወላጆች ላይ የሚፈጽመውን ቅጥ ያጣ በደል በማውገዝ ከነሙሉ ትጥቃቸው ተሰወሩ። እነዚህ የዩኒቨርሲቲ ሰራተኞች የወያኔ ስርዓት በኦሮሞ ተወላጆች ተማሪዎች ላይና ሰራተኞች ላይ በተለያየ ዩኒቨርሲቲ ውስጥ እናንተ የተለያየ አመለካከት አቋም አላችሁ በማለት ሲያንገላታቸው እንደነበረም ተጋልጧል። ወያኔ በዩኒቨርሲቲ ውስጥ ሰርጎ ገብ ተማሪ መሰል ሰላዮችን በማሰማራት ስለላ ሲያካሄድ እንደነበረና ይህንንም በመቃወምና በማውገዝ ከነሙሉ ትጥቃቸው መሰወራቸው ታውቋል። ወያኔም በተለያየ ዩኒቨርሲቲ ተማሪ መሰል እያስገባም ተማሪዎችን እየሰለለም እንዲሁም መምህራኖችን ከስራ እያሰናበተም እንዳለም ታውቋል። ባላቸው ከፍተኛ ነጥብ ተመርጠው ለስልጠና እስራኤል የተላኩ 11 የግብርና ሚኒስቴር ሰራተኞች ስርዓቱን በመቃወም ጥገኝነት ጠየቁ። እነዚህ ከተለያዩ የሀገሪቷ ክፍሎች የተውጣጡ ሰራተኞች ባላቸው ከፍተኛ ነጥብ ውጤት የተላኩት የልማት ጣቢያ ሰራተኞች 9 ወንዶች፣ 2 ሴቶች በድምሩ 11 ሲሆኑ 11ዱም የኦሮሞ ተወላጆች ናቸው። እስራኤል የፖለቲካ ጥገኝነት መጠየቃቸውም ተረጋግጧል። እነዚህ የኦሮሞ ተወላጆች በእስራኤል ጥገኝነት ሊጠይቁ የቻሉት የወያኔ ስርዓት የኦሮሞ አርሶ አደሮችን ከመሬታቸው በማፈናቀል ድሃ እያደረጋቸው እንዳለ ገልጸዋል። የኦሮሞ ተማሪዎች ከትምህርት ገበታቸው ማባረር፣ ማዋከብ የኦሮሞ ሆኖ መፈጠሩ ራሱ ኃጢአት እንደሆነም ገልጸዋል። በወያኔ ስርዓት ውስጥ ኃጢአት ሆኖ እየተቆጠረ ያለው ኦሮሞነት ስለሆነም በአሁኑ ወቅት እኛ ወደ ሀገራችን ብንመለስ የችግሩ ሰለባ እንሆናለን። የችግሩ ሰለባ መሆን ብቻ ሳይሆን ስርዓቱ ለሚፈጽማቸው ወንጀሎች እውቅና እንደ መስጠት ይቆጠራል። ስለዚህ ከሀገራችን ርቀን ጥገኝነት ጠይቀናል ብለዋል። የወያኔ ስርዓት አለኝ ብሎ የሚኩራራበት የሚመኩበት የወያኔ ስርዓት እድሜ ማስቀጠያ መሆኑ የሚነገርለት የፌዴራል ፖሊስ ለግምገማና ለስብሰባ ሊቀመጥ መሆኑ ተሰማ። የወያኔ ፌዴራል ፖሊስ ግምገማ የሚቀመጠው የግንቦቱ 16 2007 ዓ.ም የወያኔ የምርጫ ድራማ አስመልክቶ ለመወያየትና በተነገረው የምርጫ ውጤት ጋር በተያያዘ ጉዳይ መሆኑ ተጋልጧል። በሀገሪቱ ችግር ቢከሰት እንዴት መጨፍለቅ እንደሚቻልና መመከት ይቻላል ወይ በሚለው ዙሪያ ለመወያየት ፌዴራል ፖሊሶች ከአሸባሪዎች ጋር ወይም ከተቃዋሚዎች ጋር አብረዋል ያሏቸውን ደግሞ ከስራ ሊያሰናብቷቸው መሆኑ ታውቋል። በተያያዘ ዜና የወያኔ አገዛዝ የውሸት ወፍጮ የሆነው መገናኛ ብዙሃን በኢትዮጵያ ልማት ብልጽግናና ሰላም መረጋጋት ሰፍኗል ቢልም፣ ይሁን እንጂ በኢትዮጵያ ውስጥ አስፈላጊ የሆኑትን አለመረጋጋት እንዲሁም የኢንተርኔት፣ የውሃ፣ የማብራት የመጥፋት ሁኔታ ህዝቡን እያማረረው እንዳለ ታውቋል። የወያኔ ስርዓት ሁሉን ነገር ተቆጣጥሮ ኢንተርኔቱን ጠልፎ እየሰለለ ነዋሪዎችን ቁም ስቅል እያሳየ እንዳለም ተጋለጠ። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር በዚህ ሙዚቃ እንሸጋግራለን።
Durriyyay si malee maajatti gaajoollee biyyaa gadari kulkultee kootu xayyaaraan bararii kulkultee kootu xayyaaraan bararii. Durriyyay si malee maajatti gaajoollee biyyaa gadari kulkultee kootu xayyaaraan bararii adiyyee kootu xayyaaraan bararii. Gangasheetii sandaaqoo lagarraa bareechee barnaaf si uume hundarraa nam tokko harka sitti laatinarraa kulkultee kootu malee si beekaan si malee wayoruu teenya guddoo way walaa kan daannisa way deegaa tumantee fuudhatoo kootaan kongodaanisa adiyyee kootaan kongodaanisa. Durriyyay si malee maaf jatti gaajoolleen biyyaa gargari kulkultee kootu xayyaaraan bararii kulkultee kootu xayyaaraan bararii. Durriyyay si malee maaf jatti gaajoolleen biyyaa gadari kulkultee kootu xayyaaraan bararii kulkultee kootu xayyaaraan bararii. Elelleetii sandaaqoo lagarraa si malee takka namoonni tambiraa nam tokko harka sitti laatinarraa kulkultee kootu malee si beekaan si malee waya boomboon adaabee way walaa kan daannisa wayyoo suuma wattaane fuulatoo koota warra barsuutumaa adiyyee koota warra barsuutumaa. Eenyuun qabsiisee boontu eenyuun hin qoosaa mee kootu eenyuun hin daadhiisee qoomaa fittaansaa taadhiisee urruubsee ati waan dur yaadachiisee onnee gammachiisaa. Waa hin irraanfatu shaakee guyyaa dhammannee kan gandarraa baane. Wala feerree Bontu eenyuun hin qoosaa mee kootu eenyuun hin daadhiisee qomaa fittaansaa daadhiisee hurruubsee ate waan dur yaadachiisee onnee gammachiisaa. Naddabaduun wal kaafnee guyyaa wal bu'uun kan wal hinaafsifnee. Walaloodhaan faarfannee yuubee walaarsinee guyyaa wal sossobnee. Walitti dhaadachaa boontuyyee halkan bakkalchaan dhaamannee. Na mul'ata kutuubni bariisaa machaa'uunannee.
በተካሄደው ምርጫም አንዱ ወደ አንዱ ወገን ምርጫው አዘንብሎ ለቀጣይ 5 ዓመት ችግር ይፈጽማል ወይም ችግር ሊከሰት ይችላል የሚሉ የፖለቲካ ተንታኞች በርከት እያሉ መጥተዋል። August 3 እስከ 10 ኦፒዶም በውጭ ያሉ የኦሮሞ ተወላጆችን ሊያስጨፍር ነው እየተባለ ይገኛል። በዚህና በተለያዩ ጉዳዮች ላይ ከአቶ ነጌሶ ኦዶ ጋራም የማደርገውን ውይይት እንድትከታተሉ ጋብዛለሁ። ተወዳጁም ድምፃዊም ዶክተር አሊ ቢራም "Anis Biyyaan Qaba Biyya Biyya Caaltu" እያለ ዜማው ዘፈን ለእናንተ ጆሮ ጀባ እንላለን። መልካም ቆይታ።
Haadha beeyladoota, haadha beeyladoota. Anis biyyaan qaba, biyya biyya caaltu, biyya too Oromiyaa kan uumaan badhaatu, handhuura abboodhaa. Biyya gootoowwanii, biyya hayyuu karaa, biyya biqileewwanii. Biyya too Oromiyaa, biyya sirna gadaa kan ittiin beekamtu, mallattoon sii odaa. Anis biyyaan qabaa kan ittiin dhaadadhu. Biyya too Oromiyaa kan jiru abdadhu. Haadha burqaalee laggeen gurguddaadha. Mukkeen bosonas addunyaa fakkiidha. Gosti shimbirroolee kan halluun faayamte, biyyiin adda addaa bosona si guute. Bosona si guute.
Ittiin bulmaanni isii seera abbaa gadaati. Dimokiraasiin mara ilmaan si hammatti. Ilmaan si hammatti. Anis biyyaan qaba, biyya biyya caaltu, biyya too Oromiyaa uumaan badhaatu handhuura abbootaa. Biyya gootoowwanii, biyya hayyuu karaa.
ተወዳጁን ድምፃዊ ዶክተር አሊ ቢራን ከልብ እናመሰግናለን። የኦሮሞ ሕዝብ ትግል እንደተፈለገው ወደፊት መጓዝ ያቃተው ምክንያቱ ምን ይሆን? ብዙ ጊዜም የኦሮሞ ተወላጆች የሚናገሩት ነገር አለ። የኦሮሞ ትግል በዘፈንና በሸልል በቀረርቶም እንዳይቀር እያሉም ስጋታቸውን ይገልጻሉ። እንግዳዬ አቶ ነጌሶ ኦዶ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
በጣም አመሰግናለሁ።
መልካም አቶ ነጌሶ፣ ከኋላዎት ያለውን ድምጽ እባክዎትን ያስወግዱልኝ፣ ድምጽ ይረብሻል። መልካም፣ ወደ ጥያቄዎች እጓዛለሁኝ። አቶ ነጌሶ፣ እንግዲህ እንደሚታወቀው እርስዎም በተለያየ ሚዲያ ላይ ሲገልጹ እንደነበረ አውቃለሁኝ። ከኛ ጋርም ባደረጉት ቆይታ የገለጹት ነገር አለ። በተደረገው ምርጫ መድረክ ምንም አይነት ወንበር አላገኘም። ከዚህ ምርጫ፣ ካለፈው ምርጫ መድረክ ምን ተምሯል? ምንስ ማድረግ ሊያደርግ ተዘጋጅቷል?
በተደረገው ምርጫ ያው በጣም አሳፋሪ በሆነ ሁኔታ ያችን ሀገር እየገዛ ያለው ፓርቲ 100% አሸንፍ ያለው ብሎ በየትኛውም ዓለም ታይቶ በማይታወቅ ሁኔታ ከሰሜን ኮሪያ እና ከሌሎች የሶሻሊስት ሀገሮች በተለይም በጣም dictator ከሆኑ ሀገሮች ተርታ ተሰልፈዋል። በእውነቱ ቀድሞውንም ቢሆን ከየትኛውም ሀገር በባሰ ሁኔታ dictator የሆነ ስርዓት ነው እና እዛ ያለው። በተወሰነ መልኩ ግን እንደዚህ ለ donor ኦች ወይም ደግሞ እርዳታ ከሚቀበልባቸው ሀገሮች ተቀባይነት እንዳያጣ ወይም በተወሰነ መልኩ እነሱንም ላለማሳፈርና ከነሱ ያለውን እርዳታ እንዳይቀንስበት ብሎ ነው እንግዲህ ምርጫ የሚያደርገው ለዛው ነው። እንደዛው ብሎ ደግሞ እንግዲህ በተወሰነ መልኩ የሚያፍሩም ከሆነ ወይም ደግሞ በዚህ ቆይታ በዚህ በቆዩበት አመት በስልጣኑ ረጅም አመት መቆየት አለ። እንደገና እንግዲህ የዓለምንም ሁኔታ እየተማሩ ሲመጡ ልብም ገዝተው ትንሽ ገባ የህዝብን ድምፅ ወደ መስማት ደግሞ ሙሉ በሙሉ ህዝብን ከማፈን በተወሰነ መልኩ እንትን ሊሉ ይችላሉ በሚል አንደኛ፣ ሁለተኛ ደግሞ በተገኘው አጋጣሚ ህዝብ ጋር በመድረስ ህዝቡን የማነቃቃትና የማደራጀት እንዲሁም ደግሞ ህዝቡ ለመብቱ እንዲታገል ለማድረግ ተብሎ ነው ወደ ምርጫ የተገባው እንጂ ምርጫው ቀድሞውኑ ነፃና ፍትሃዊ ምርጫ እንደማያደርጉ ይታወቃል። ለምን ዝግጁ አይደሉም እና ለዛ ነፃና ፍትሃዊ ምርጫ የምታደርገው እኮ የህዝብን ድምፅ እቀበላለሁ፣ ህዝቡ ውረድም ካለኝ እወርዳለሁ ብሎ የሚያስብ ወይም ደግሞ የዛ አይነት mentality ያለው መንግስት ሲሆን ነው ነፃና ፍትሃዊ ምርጫ የሚያደርገው። እና ይሄ መንግስት እንደዛ አይነት mentality እንደሌለው ቀድሞውኑ ለ50 አመት ገዛለሁ፣ ለ60 አመት ገዛለሁ፣ አማራ 100 አመት ገዝተዋልና እኛም 50 አመት at least እንገዛለን የሚሉ ሰዎች ናቸው እና ይሄን እንደማያደርጉ ይታወቃል። ሆኖም ግን እንግዲህ በሰላማዊ መንገድ እታገላለሁ ያለ ሰው የመታገል ባለው ሁኔታ ውስጥ ሆኖ የመታገል ግዴታ አለበት። ህዝቡን የማደራጀት፣ ህዝቡ ጋር በመድረስ ህዝቡ ለመብቱ እንዲታገል የማድረግ፣ ህዝቡ ከፍርሃት እንዲላቀቅ የማድረግ። በዛ ሀገር ውስጥ አንድ ሚዲያ ብቻ ነው ያለው። መንግስት ሚዲያውን ተቆጣጥሮ በኢቲቪ ሁሌ ህዝቡን እያደነቆረ ነው ያለው። ይሄንን ህዝብ በተገኘው አጋጣሚ 20 ደቂቃ 5 ደቂቃ ይሁን የክርክር መድረክ የተለያየ ነገር ሲያዘጋጅ በዛ እውነታውን ህዝቡ ጋር እንዲደርስ ይሄ መንግስት እየፈጸመው ያለውን ነገር እንደገና ሌላ ከሱ ውጪ ተቃዋሚ እንደሌለ ወይም ደግሞ ምንም አቅም የሌለው ተቃዋሚ ምንም የፖለቲካ ፕሮግራምም የሆነ ምንም ራዕይ እና ህዝቡ ማስተዳደር እንደማይችል አማራጭ እንደሌለው ህዝቡ አማራጭ እንደሌለው አድርጎ እንግዲህ 5 ዓመት ሙሉ ሲሰብክ ኖሯል። ልማትም መስራት የሚችል እሱ ብቻ፣ እነሱ ብቻ ሌሎች ምንም እንደማይችሉ፣ ሰላም ማድረግም አገሪቷን መግዛትም ሰላም ማድረግም ማስተዳደርም እንደማይችሉ አርጎ ነው ሲሰብክ የኖረውና ይሄን ነገር በተወሰነ መልኩ ለመግለጽ ባለችው አጋጣሚ በተገኘችው ለምርጫ ለክርክር ተብሎ በሚመደበው ሰዓት ተጠቅመዋል። ተቃዋሚዎች በእውነቱ በጣም ጥሩ ስራ ሰርተዋል። አይተህ ከሆነ መድረክ በጣም ጥሩ ሁኔታ perform የሚያደርገው፣ ሌሎችም እነ ሰማያዊ ጥሩ ጥሩ ክርክር አድርገው ለህዝቡ ህዝቡ ማወቅ ያለበትን ነገር አሳውቀዋል። ከዛ ቀጥሎ እንግዲህ የመጣው ነገር ምንድነው? በምርጫው ሙሉ በሙሉ 100% አሸንፈናል ነው ያሉት። በጣም አሳፋሪ ነገር ነው። በተለይ ኦሮሚያ ላይ አይተህ ከሆነ ልክ 97 በአዲስ አበባ አካባቢ በአዲስ አበባ የታየው አይነት እንቅስቃሴ ነው። ህዝቡ በነቂስ ወጥቶ ነው ለተቃዋሚ ለመድረክ እና ለኦፌኮ ድጋፉን ያሳየው። እና ያንን የህዝብ ማዕበል እንግዲህ እኔን ነው የመረጠው 100% አሸንፍ ያለው ስል አላፈረም። አይኑን በጨው አጥቦ ነው ይሄን ያለው እና በጣም አሳፋሪ የሆነ በምንም አይነት ህዝብን ድምፅ የማይሰማ፣ ሰላም የማይገባው፣ ዴሞክራሲ የሚባል ነገር በጭራሽ የማይገባው፣ በተቻለ መጠን ሁሉ ማፊያ የሆነ መንግስት እንዳለ ነው እንግዲህ የምትረዳው። ምንም አይነት የህዝብ ድምፅና ዴሞክራሲ የሚባል ነገር በዛች ሀገር እንዲኖር እንደማይፈልግ ነው። ቢያንስ ቢያንስ ማለት ነው የተወሰነ ወንበር ለማስመሰል እንኳን ለራሱም ወይም ደግሞ ብዙም እሱ ላይ ጫና የማያደርሱ ሰዎችን እንኳን አስገብቶ ለማስመሰል ሁላ ያልሞከረበት ሁኔታ ነው ያለውና ለምንድን ነው ይሄንን ያደረገው ሲባል አሁን እንግዲህ ከውስጥ ደግሞ አንዳንድ ሾልኮ የሚወጡ እንትኖች እርስ በርስ ራሳቸው እንዴት እንደዚህ ትላላችሁ፣ ህዝቡ ለምንድን ነው ያልመረጠን የሚል ውይይት ነው እያደረጉ ያሉ። ህዝብ እንዳልመረጣቸው ሙሉ በሙሉ ያውቃሉ። ህዝብ እነሱን አለመምረጥ ደግሞ ከዛ በርግገው ነው 100% ሁሉም ቦታ አሸነፍን ወደሚል ነገር የሄዱት እንደዛ እንደሆነ ነው። ሁላችሁም በያላችሁበት ገልብጡ ተባለ። ከዛ በዛ ድንጋጤና በዛ እንትን ነው በርግገው ይሄን ያረጉት። አሁን የደረስንበት እንትን ይሄ ነው እና ለምን በውስጣቸው ባለው ግምገማ ደግሞ ለምንድን ነው ህዝቡ እኛን የጠላን፣ ለምንድን ነው ያልመረጠን በሚል ክርክር እያደረጉ እንደሆነ ነው በየክልሎችም በሁሉም ቦታ። እና አሁን ቀጥሎ ያለው ነገር ምንድን ነው? ህዝቡን ሌሎች የሰላም መንገድ አማራጮች የትግል አማራጮች አሉ። ሰላማዊ ሰልፍ መውጣት እና የተለያየ ግፊት ጫና፣ በተለያየ civil disobedience ጫና የማድረግ በህገ መንግስቱ የተፈቀዱ የትግል ስልቶች አሉ። እነሱን ተጠቅሞ ህዝቡ ተደራጅቶ መብቱን እንዲያስከብር እናደርጋለን ነው። አሁን በቅርቡ መድረክ የሰጠው መግለጫ አይተህ ከሆነ እስካሁን ያልተጠቀምንባቸውን የሰላማዊ መንገድ የትግል ስልቶች እንጠቀማለን ነው የተባለው። ይሄን ማድረግ ህዝቡን በተቻለ ማለት በበለጠ ህዝቡን በማደራጀት ወደዚህ ሰላማዊ ትግል ያሉትን ሁሉ አማራጮች ወደ መጠቀም ነው እየተወሰደ ያለው እርምጃ ይሄ ነው።
እንደው ቅድም እንደገለጹት ኢህአዴግ የህዝብ ለምን አልመረጠንም ብሎ እየተነጋገረ እንዳለ ጠቆም አድርገዋል። መድረክስ እንደው የተነጋገረበት ነገር አለ ማለት እንደው ከዚህ የተማረው ነገር ምንድን ነው? ከዚህ ምርጫ መድረክ ተምሯል የሚሉት ነገር አለ? እንደው ሌላ ትግል የበለጠ የሚያታግል ነገር መንገድ ከመክፈት በስተቀረ ከዚህ እየተማረው ያገኘው ውጤት አለ ተምሬያለሁ የሚለው ነገር?
በዚህ ረገድ አንደኛ ህዝባችን ለትግል ዝግጁ መሆኑን ከዚህ ተምሯል። መድረክ እንደ መድረክ በእርግጥ ይሄ ጥያቄ ለመድረክ አመራሮች ቢሆን ጥሩ ነበረ። ዞሮ ዞሮ የመድረክ የድጋፍ ቡድን ወይ ኦፌኮ የድጋፍ ቡድን እንትን እስከመሆነ ድረስ ከመግለጫውም የምታየው ምንድን ነው? ህዝባችን ጥሩ እመርታ እንዳሳየ፣ ትግሉም ደግሞ በህዝብ ውስጥ በደንብ የሰረገ መሆኑንና ህዝቡ ለትግል ዝግጁ መሆኑን ነው አንደኛ የተማርነው። በሌላ በኩል ደግሞ መንግስት ተብዬው የኢህአዴግ መንግስት ምንም እንዳልተማረ፣ ለህዝብ መብት የመስጠትን ጉዳይ ወይም ደግሞ ዴሞክራሲን በዛ ሀገር ስር እንዲሰድ የማድረግ ወይም ደግሞ በተወሰነ መልኩ እንኳን ህዝቡ መብቱን እንዲጠቀም የማድረጉን ነገር ሙሉ በሙሉ ይሄን ነገር ዝግ አድርገው በስልጣን ላይ ሙጭጭ ብሎ በስልጣን የመቆየት ህልም እንጂ ምንም ሌላ ነገር እንደሌለው፣ በሌላ በኩል ደግሞ ማዕከላዊ የሆነ centralize የሆነ አመራር ሁሉ እንደሌለው ነው ከዚህ የምትገነዘበው። እና አሁን ሌላ ነገር ደግሞ አሁን በሰሞኑን እነ ኦባማ ይመጣል ሲባል ሰዎችን መልቀቅና ሌሎቹን ነገሮች ስታይ እየሰሩ ያሉት ነገር በህግና በህገ መንግስቱ የተቀመጡትን እንትኖች ማክበር ሳይሆን እንዲሁ አለ አይደለም ለውጭ ኃይሎች እነሱን የማስደሰትና ያለማስደሰት ጉዳይ ወይም ደግሞ በዚች እንትን ተጠቅሞ የሀገሪቷን የገጽታ ግንባታ ብቻ ላይ እንዳሉ ነው የሚያሳየው። እና ለሀገሪቷ የመጻኢ ዕድል ምንም የማያስቡ መሆናቸውን ነው የምትረዳው። Because ይሄን ህዝብ አፍነውታል። ይሄ የታፈነ ህዝብ ደግሞ ይሄ ነገር ታፍኖ ታፍኖ አንድ ቀን መፈንዳቱ አይቀርም፣ እንደዚህ እንደታፈነ አይቀርም። እና በዛ በኩል ያለውን ነገር ያለው ግምገማ ይሄ ነው የምታየው። ከዛ ይሄ ነው። በህዝቡ በኩል ደግሞ የመነቃቃትና የዝግጁነት ነገር ይታያል። መድረክ እንደ መድረክ ደግሞ መስራት ባለበት እና ከፍተኛ የአደረጃጀት እንትን ላይ አለመድረሱን ራሱን ገምግሞ አይቷል። ይሄንን እና ህዝቡ እንደቀደመንም አይተናል በዚህ ዙሪያ ማለት ነው።
መልካም አቶ ነጌሶ፣ እንደው የምርጫው ውጤት ወደ አንድ ወገን እንደው አጋድሏል። ለቀጣዩ 5 ዓመት ምን አይነት ተጽዕኖ ያመጣል? በፓርቲዎች ላይም እንደውም በህዝብ ላይ የሚያሳድረው ተጽዕኖ ምን ይመስላል?
ምን መሰለህ አቶ ኢዮብ፣ ይሄን ነገር በሁለት ከፍዬ ባየው ጥሩ ነው። በህዝብ ውስጥ ያለው ነገር ህዝብ ብዙ ጊዜ ከፓርቲዎቹን criticize ከማድረግ ይልቅ እኛ አለመዘጋጀታችን ነው የሚል፣ መብታችንን ለማስከበር ዝግጁ አለመሆናችን፣ በፍርሃት ተውጠን ነው ይሄ ሁሉ ለዚህ የበቃ ነው፣ እኛም ስለናቁ ነው ይሄን ያደረጉት የሚል ቁጭት ውስጥ እንደገባ ነው ከዛ ህዝብ አካባቢ የምትሰማው ነገር ያለው ማለት ነው። በህዝብ ውስጥ ያሉ ተወዳዳሪዎችንም አናግሬ ያየሁት በበቂ ሁኔታ የበለጠ መስራት አለብን የሚል ቁጭት ውስጥ እንደገባ፣ ስለናቁን ነው እንደዚህ ድምጻችንን ያደረጉት፣ በበቂ ሁኔታ ስላልተደራጀን ነው ይሄ የሆነው የሚል ቁጭት በብዛት እንዳለ፣ ሁለተኛ ነገር ደግሞ የሰላማዊ ሰልፍና የሌላ ለመብቱ እንዲታገል ጥሪ የመጠበቅ እንትን አለ። በሁሉም ቦታ ግን ይሄ ነገር ዝግጁነቱ እኩል አይደለም። በተወሰኑ ቦታዎች በጣም በከፍተኛ ንቅናቄ አለ። ወደ ቀጣይ የትግል ሂደት መሸጋገር አለብን የሚል ህዝብ በተለይ ከፓርቲ ጥሪ የመጠበቅ ነገር እንዳለ ነው የሚሰማው ማለት ነው። ከዛ ውስጥ ያገኘሁት ነገር። በሌላ በኩል ደግሞ ህዝቡ በበቂ ሁኔታ አልተዘጋጀንበትም የሚል ነገር እርስ በርስ ገባ communicate ካለመደራረግ እና ዝግጁ ካለመሆን ነገር የመጣ ነው የሚል ራሱንም የመውቀስ ነገር ነው የሚሰማው። በሌላ በኩል በተለይ በዲያስፖራው እና አንዳንድ አካባቢ ያለው ደግሞ ምንድን ነው፣ ይኸው ሰላማዊ ትግል ምንም እንደማያዋጣ፣ ወያኔ በሰላማዊ ትግል እንደማይወገድ ይሄ ነገር ይሄ ምርጫ አረጋግጧል። ይሄ proof ነው እና ከዚህ በኋላ ሰላማዊ ትግል የሚባል ነገር አያስፈልግም እና armed ወደሆነ ትግል ብቻ መሄድ ነው የሚያዋጣው የሚል ነገር እንደ እንትን የተወሰደ ነገር አለ። እውነቱን ለመናገር ከሆነ ከቀድሞውንም ቢሆን ወያኔ በፍላጎቱ በምርጫ ተሸንፍ ያለው ህዝብ ስላልመረጠኝ ወይም እንኩ ውሰዱ ይላል ማለት አይደለም። ህዝብ ፈልጎት አይደለም፣ armed ሆኖ ነው የመጣው። ህዝብ መርጦት አይደለም እስካሁን 20 ምናምን ዓመት በስልጣን ላይ ያለው። በራሱ የጦር ኃይልና የመከላከያ እንዲሁም የስለላ መዋቅር ነው ህዝቡን ሊያደራጁ የሚችሉትን እያፈነ፣ ከሀገር እያሳደደ፣ ዘፋኞችንም ሌሎቹን እየገደለ፣ ሌሎቹን እያሳደደ ህዝቡን በጆሮ ጠቢና በጠመንጃ ኃይል ነው እየገዛ ያለው ከመጀመሪያው ነው። አሁንም ቢሆን ስልጣን በሰላማዊ መንገድ እንኩና በምርጫ እንኩ ውሰዱ ይላል ሳይሆን ህዝቡን ካደራጀህና ካንቀሳቀስ ልክ በሌሎች ሀገሮች እንደተነሳ አይ በቃ የምን ደረጃ ላይ ህዝቡን uniformly ከላይ እስከታች ካደረግ፣ በቃ ውረዱ ህዝቡ የሚል ደረጃ ላይ ካደረስክና እንደዚህ አይነት ገባ ከምርጫ ባሻገር ሌላ የሰላማዊ መንገድ ስልቶችን ተጠቅመህ እዚህ ማድረስ ይቻላል እዚህ ከደረሰ ደግሞ በህዝባዊ ንቅናቄ ይሄንን መንግስት ማስወገድ ይቻላል። በጣም በትንሽ ኃይል ማስወገድ ይቻላል። የፖለቲካ ስራ በበቂ ሁኔታ ይሰራ። ጠመንጃ ይዞም የተቀመጠውም እኮ more እየነቃ እየገባው እንትን ባለ ቁጥር ጠመንጃውን ወደሱ ማዞር ይችላል። ይሄ ከተሰራ ኃይለስላሴን ሲያወርዱት እኮ የራሱ የኃይለስላሴ ወታደሮች ናቸው ጀነራሎቹ ትተው ከሻለቃና ከዛ በታች ያሉት ተደራጅተው ያወረዱት ህዝብ እምቢ ስላለ ማለት ነው። ህዝብ በዛን ወቅት ያ ስርዓቱ ላይ ህዝብ ስላመፀ በኋላ ላይ የራሱ ጦር ነው ደርግ ብሎ ራሱን አቋቁሞ ያስወገደው 108። እና ምንድነው አሁንም ቢሆን አሁን ትንሽ gap ያለው ምንድነው? በተለይ በትልልቅ ብሔሮች መካከል ያለው gap ነው። በተለይ ወደ እንትኑ ውስጥ በሚቀጥለው ጥያቄ ወይ ብገባ ይሻላል። ይሄን ጥያቄ የምታመጣው ከሆነ በተለይም በ ideology አንደኛ የብሔር ጥያቄ መነሳት የለበትም፣ የብሔር ጥያቄ ቀድሞውኑም የለም የሚል Ethiopianist ideology አለ በዛ ሀገር ውስጥ። እነዚህ ኃይሎች የፖለቲካ ኃይሎች አሉ። የብሔር ጥያቄ ሳይነሳ በኢትዮጵያ ስም ብቻ ሁሉም እኩል ነው የተጨቆነው እና የምንታገለውም በብሔር መደራጀትም አያስፈልግም፣ በኢትዮጵያ ስም ብቻ ተደራጅተን ነው መንቀሳቀስ ያለብን የሚሉ ኃይሎች አሉ። ያው እነ ግንቦት ሰባት አሁን እንደዛ እየታገሉ ናቸው። ቀድሞ ቅንጅት ብትሉት ኢዴፓ፣ መኢአድ እንደዚህ እና አሁንም ብሉ ፓርቲ እነዚህ ናቸው። ሌሎቹ ደግሞ በብሔር ስም ተደራጅተው ደግሞ እየታገሉ የብሔር ጭቆና በዚች ሀገር ውስጥ ነበረ፣ የብሔር ጭቆናው አልተወገደም፣ አሁንም ቢሆን ይሄ የብሔር ጥያቄ የብሔር መብቶች ጉዳይ አልተመለሰም ብሎ የሚታገሉ ኃይሎች አሉ። በሰላማዊ መንገድ የሚታገሉም በጠመንጃ አንግበው የሚታገሉ አሉ። Armed የሆኑም ኃይሎች በሰላማዊ መንገድም የሚታገሉ እነዚህ ማለት ምንድነው? በብሔር ስም የተደራጁት አሁን መድረክ ውስጥ ያሉትም ሁሉም በብሔር ስም የተደራጁ ናቸው coalition የፈጠሩት። ሌሎችም armed ም የሆኑ አሉ። ይሄ በእነዚህ በሁለቱ ኃይሎች መሀል ያለው gap በተለይ አማርኛ ተናጋሪው በዛኛው side ነው ያለው። አማርኛ ተናጋሪ ያልሆነው በአብዛኛው ደግሞ አማርኛ ተናጋሪ ስልህ ከሌላም ከብዙ ህብረ ብሔር ነው የሚባለው፣ ከሌሎችም ብሔሮች አሉበት። ግን በአብዛኛው አማርኛ ተናጋሪና ይሄ ኃይል ነው ያለው። ህብረ ብሔር ብሎ ራሱን የሚጠራው የብሔርን ጥያቄ recognize ማድረግ የ group right ወይም ደግሞ የጋራ መብቶችን recognize ሳያደርግ የግለሰቦች መብት ብቻ ከተከበረ የጋራ እንትንም መብት ይከበራል። በብሔር ስም መደራጀት አያስፈልግም፣ የብሔር ጥያቄ በኢትዮጵያ የለም የሚለው ኃይልና በብሔር የተደራጀው ኃይል፣ ይሄ ሁለት ትልልቅ የፖለቲካ ኃይሎች ናቸው በኢትዮጵያ ውስጥ ያሉት። በእነዚህ በሁለቱ መሀል ያለውን ስርዓት አስወግደን ዲሞክራሲያዊ ስርዓት ገንብተን በህዝቡ ይሁንታ ያንን ሀገር ወደ ዲሞክራሲያዊ የማሸጋገር ይሁን የብሔሮችም ወይም ደግሞ የቡድኖችም የራስን መብት በራስ የመወሰን ሁኔታን ለህዝቡ እናጎናጽፋለን፣ ህዝቡን ባለመብት እናረጋለን የሚል አቋም ላይ ባለመድረስ ይሄ ምንድነው እዚህ ላይ እንዳይደርሱ የሆነው? አንደኛ ያለፈው ታሪክ ላይ አለመግባባት አለ። እንዳልኩ አሁን የብሔር ጭቆና ነበረ በኢትዮጵያ ውስጥ ብሎ አንዱ ወገን ስነሳ የብሔር ጭቆና የለም ሁሉም አንድ ላይ ነው የተጨቆነው የሚለው ሌላኛው አለ። በአሁኑም ስርዓት ላይ የአሁኑንም ስርዓት ሲቃወም ይሄ ቡድን ያኛው ቡድን የሚቃወመው የአሁኑ ስርዓት የብሔር እንትኖችን አንስቶ ኢትዮጵያን ከፋፈላት ብሎ ነው የሚያስበው። ይሄኛው ደግሞ የብሔር ጥያቄ በበቂ ሁኔታ አልተመለሰም ነው። አይተው ከሆነ እዛ ይሄኛው በብሔር የተደራጁት ቡድኖች ውስጥ አሁን በስርዓት በስልጣን ላይ ያለው በብሔር የተደራጀ ቡድን ነው። እዚህ category ውስጥ ነው የሚወድቀው። አሁን በስልጣን ያለው እና የእሱ ጀሌ የሚባሉ ፓርቲዎች የብሔር ጥያቄ ሙሉ በሙሉ ተመልሷል፣ የብሔር መብት ተመልሷል፣ እሱ ጥያቄ አሁን መነሳት የለበትም፣ አገሪቷ ዲሞክራሲያዊ መሆናለች፣ የብሔርም ጥያቄ ሙሉ በሙሉ ተመልሷል፣ ያልተመለሰውም ይኸው አንቀጽ 39 አለ፣ በዛ ውስጥ ይመለሳል ብለው ቁጭ ያሉ ናቸው። Dictator ሆነው መጀመሪያ ያነገቡትን ጥያቄ ልክ እነሱ ስልጣን ሲይዙ በቃ ተመለሰ ብለው ሌሎቹን አፍነው ቁጭ ያሉ ናቸው። ሌላኛው ደግሞ አልተመለሰም ብሎ እየታገለ ያለ ነው። በእነዚህ በሁለቱ ጎራዎች መሀል ያለው ዴሞክራሲያዊ ኢትዮጵያ ወይም ደግሞ የተሻለ future በ future ላይ ባለመስማማታቸው በእነዚህ መሀል ያለው gap ላይ ነው ይሄ በስልጣን ላይ ያለው መንግስት እየተጫወተ ያለው። በተለይም ብዙ ጊዜ በእነዚህ መሀል እንትኖችን አተካራ እንዲፈጠር በማድረግ ያንን gap ተጠቅሞ ነው ያለው። ያ gap መፈጠሩ ምንድን ነው? ህዝባዊ ንቅናቄው እንኳን በዛ ሀገር በበቂ ሁኔታ የተያያዘ ዩኒፎርም የሆነ ከላይ እስከታች ከሰሜን በሁሉም ንቅናቄ እንዳይኖርም ትልቅ እንቅፋት የሆነው ይሄ ነው።
በአንድ በኩል ስታይ እና ይሄ በመኖሩ ነው እንትን ያለው። ይሄንን gap ለማጥበብ መድረክ ትልቅ እንትን ተጫውቷል። ከህብረ ብሔር ነን ከሚሉትም ጋር ተደራድሮ ይሄንን ያለውን ስርዓት አስወግደን ህዝባዊ መንግስት በህዝብ ይሁንታ የሚፈጠር ዲሞክራሲን ወደ ማስፈን እንሂድ፣ ሁሉንም ህዝብ ይወስን በሚል ነው እንግዲህ በዚህ አላማ ከሁሉም ጋር ለመቀራረብ ሞክረዋል። ነገር ግን አስፈኝም ያሉ አሉ። እንግዲህ ያለው ነገር ይሄ ነው። ይሄ ነው ትልቅ gap የፈጠረው እንጂ ከዚህ ተምሮ ወደ ቀጣይ ገባህ ወደ ቀጣይ ትግል የተቀሩትን እስካሁን ያልተጠቀምናቸውን የሰላማዊ መንገድ ትግሎች እንጠቀማለን ነው እያለ ያለው መድረክ።
መልካም አቶ ነጌሶ፣ እንደው ይሄንን አጠር አድርገው ቢመልሱልኝ ጥሩ ነው። ምክንያቱም ብዙ ጥያቄዎች በእጄ ላይ ስላሉ ከጊዜ አንጻር ማለት ነው። እንደው በተደጋጋሚ የተቃዋሚ ፖለቲከኞች ለተለያየ ሚዲያ ሲገልጹ ስናደምጣቸው ተቃዋሚ ኃይሎች ህብረት የላቸውም፣ አንድ አይደለንም፣ አንድ ብንሆን ኖሮ ወያኔን ማንበርከክ እንችላለን ይላሉ። 24 ዓመት ሙሉ አንድ ያልሆነ ተቃዋሚ እንዴት ለውጥ ሊያመጣ ይችላል? በሚቀጥለው እንደው ለውጥ አመጣለሁ ብለው ይታሰባል? ምክንያቱም ተቃዋሚዎች አንድ አይደሉም፣ ተከፋፍለዋል። በተለያየ አሁን እየገለጹት ያሉት በተለያየ ideology የተከፋፈሉ ተቃዋሚዎችም አሉ። ስለዚህ እንዴት አንድ ሳይኮን አንድ ጡንቻ ሳይኖር የታጠቀ እስከ አፍንጫ የታጠቀን መንግስት እናወርዳለን ማለትስ እንደው ይቻላል? ቀልድ አይሆንም?
ማወቅ ምንድነው ኢፍትሃዊ የሆነ አመራርና ኢፍትሃዊ ስርዓት እስካለ ድረስ መታገል ግድ ነው። ተበታትነህም ይሁን አንድ ሆነህም እንደ ግድም ቢሆን መታገል አለብን። ለፍትህና ለመብት መከበር መታገል የግድ ነው። ነገር ግን በተቻለ መጠን አንድ ወደ አንድነት አንድ ተኩኖ ወደ መታገል ምንድነው አሁን at least አሁን ያለው ስርዓት ኢፍትሃዊ ነው፣ አምባገነን ነው። ይሄንን አምባገነን አውርደን መብቱን ለህዝብ እንስጥ፣ የመወሰኑን መብት ለህዝብ እንስጥ የሚል አቋም ላይ መድረስ አለባቸው ተቃዋሚዎች። Unitary የሆነና ዩኒፎርም የሆነ አማርኛ የምናገር ኢትዮጵያም የሚፈልጉትም ሌሎችም ህብረ ብሔር ማለት የብሔሮችም መብት ተከብሮ አብሮ እንኑር የሚሉትም አይ አብሮም አንኖርም የሚሉትም ቢሆኑ አሁን ባለው አምባገነናዊ ሁኔታ አይመለስም እና አምባገነኑ መንግስት ላይ ነው ማተኮር ያለባቸው። ይሄ መምጣት አለበት። አንዳንዴ አምባገነኑ መንግስት እርስ በርስ ወደ ጎን እርስ በርስ የመጣላትና የመፋተግ ነገር አለ። ይሄ አዋጣም። ዋናው ነገር አሁን ያለው እዚህ ላይ መተማመን መቻል አለበት። እንደ ወያኔና እንደ ሌሎቹ አሁንም እኛም ቀድመን ስልጣን ይዘን ሌላውን እናፍናለን የሚል አስተሳሰብ ካለ እሱ የሚያዋጣ አይመስለኝም፣ ለህዝብም አይጠቅምም። መሆን ያለበት
ምክንያቱም አቶ ነጌሶ እንደው አንድ ላይ እንደው አጠር አድርገው እንዲመልሱልኝ እፈልጋለሁ። የተቃዋሚ ፓርቲዎችን የትኛውም ስለዛች ሀገር እንታገላለን የሚሉ በብሔር ለተደራጁትም ለምሳሌ የኦሮሞም ቢሆን የሲዳማም ቢሆን የተቀሩትም ቢሆኑ የምናያቸው አመራሮች ረጅም ጊዜ አንድ ቦታ ላይ የተቀመጡ ናቸው። ታዲያ ነፃ ሳይወጡ ነፃ ለማውጣት መታገልስ እንደው አያሳፍርም? ምክንያቱም አንድ ፓርቲ መሪውን ካልለወጠ ሌላውን ካላደረገ እንዴትስ ሊሆን ይችላል? ከኢህአዴግ በምን ይለያሉ?
ይሄ በጣም ጥሩ ነው። ኢዮብ ምንድነው ህዝቡ ይሄ በጣም ትምህርት ያስፈልገዋል። ምንድነው አንደኛ በ generation ም ቢሆን ለረጅም ጊዜ እንትን stuck አድርጎ ስልጣን ላይ በተለይም አመራር ላይ ዝም ብሎ stuck አድርጎ መቆየት ጠቃሚ አይደለም። እስካሁን የተሳካላቸውን ብዙዎቹን ስታይ ሌላ ነገር ወያኔ ነው ያቸው። ይሄ አቦይ ስብሐት የሚባለው ሰውዬ ነበረ የሆነ ጊዜ መሪ የነበረው። በኋላ ሲያይ ይሄ መለስ ጠንካራ ነው እና በብዙ ነገር በዲፕሎማሲ ምናምንም እንግሊዘኛም በማውራት በሌላውም ብዙ አንብበዋል። እሱ የተሻለ መሆኑን ሲያይ ለቆ ለሱ ለቀቀ። እንደዛ አንዱ ከአንዱ የስልጣን ሽግግር ማድረጋቸው እንዲሳኩ አድርጓቸዋል፣ እንዲሳካላቸው አድርጓል። ሌሎችም ሀገሮች ስታይ እስካሁን በሰላም ያሉትን ሀገሮች ስታይ ማንዴላ አንድ ዙር ብቻ ከዛ አንድ ዙር አስተዳደረ፣ ከዛ ለቀቀ። ህዝቡ እየወደደው እስክሞት ድረስ ብገዛ ይችል ነበር፣ ግን አልፈልግም ብሎ ለታቦ ምቤኪ ሰጠ። ታቦ ምቤኪም እንደዛው ለምርጫ አድርጎ ደግሞ ቀጥሎ ይኸው ዙማ ይዟል። ስታይ South Africa ውስጥ ያለው እንትን በቃ በጣም ጥሩ ነገር ነው ያለው።
ሌሎች ዲክታተሮች የምትላቸው እነ ታንዛኒያን አሁን ነፃ ያወጣው ኔሬሬን ስታይ ቆይቶ ቆይቶ ለሚወደው ሰው አሳልፎ ሰጠ። በጣም ብዙ ነው የቆየው። እንደ ኃይለ ሥላሴ ግን እዛ እስኪሞት አልቆየም። እዛ ሀገር ያለውን ባህል መቀየር አለበት። አንድ ሰው የሆነ አመራር ወይ ደግሞ የፓርቲም leader ይሁን የሌላም እንትን leader ሲሆን አይ በቃ ማጎብደድ አለ። አንተ ካልሆንክ ሌላ ሰው አይችልም፣ እንደዚህ እንደዚህ፣ እሱም ደግሞ እዛው እኔ ራሴ ነኝ ከቦታው ማደርሰው ብሎ ልክ ከእግዚአብሔር አደራ እንደተሰጠው ነገር እዛው ሙጭጭ ማለት ነገር ይሄ አያዋጣም። ሰው አይቶ መቀየር ነው። ህዝቡም ሆነ በትግሉም የተሰማሩ ሰዎች በቃ ይሄን ያህል ሞክረሃል ለሌላው አሳልፍ ማለት መቻል አለባቸው። በተለይ በኦሮሞ ኦሮሞ ማለት በገዳ system ሲተዳደር የኖረ ማህበረሰብ ነው። አንድ እንትን አንድ ገዳ ከገዳ stage ላይ የደረሱ ሰዎች ከውስጣቸው አንድ አባገዳ ይመርጣሉ። ሀዩ የህግ ኃላፊ እና structure አለው ራሱ ገዳው ገና ከራባ stage ጀምሮ ያለው structure አለው። ያ ፓርቲ group ገዳ ላይ ሲደርስ ከውስጡ አባገዳን ይመርጣል። ያ አባገዳ 8 ዓመት አስተዳድሮ ነው። ከዛ ሌላ group ደግሞ ሌላ class ስለመጣ ለዛኛው class አሳልፈው እነሱ ዩባ ይሆናሉ። አሁንም መሆን ያለበት ዩባ ሆኖ አማካሪ ይሆናሉ ማለት ነው። ያማክራሉ። እንደዚህ ነው መሆን ያለበት እንጂ እኛው ነን በቃ ከኛ ውጭ ሌላ ሰው የለም ብሎ ነው። አሁን እንደዛ አይነት ነገር ነው ያለው። ይሄ ጥሩ አይመስለኝም። ለምን ትግሉንም አያራምድም። ከተወሰነ እድሜ በኋላ የማማከር ወደ ማማከር ነው መሆን ያለበት እንጂ እዛው ይዞ ቁጭ ማለቱ ጠቃሚ አይደለም። Even ስልጣንም ላይ ከወጡ በኋላ አለመስጠት ለሀገሩም ለህዝቡም ለሁሉም በጣም ብዙ በቆዩ ቁጥር የሰው ልጅ ለውጥ ይፈልጋል። እንደገና ለአንድ ሰው ብቻ ሌሎችም ደግሞ እንዲሞክሩ እድሉ መስጠት አስፈላጊ ነው። ብቃት ያላቸውን ሰዎች ማውጣት፣ አመራር እንዲችሉ ማስተማርና ለሌሎች ማስተላለፍ መቻል ነው። መሪ ማለት ያ ነው እንጂ ራሱ እዛ ላይ ሙጭጭ ማለት ደግሞ አይጠቅም። በተለይም ለውጥና ትግሉ እመርታ በማያሳይበት ሁኔታ እዛው የተወሰኑ ሰዎች እዛው ላይ መደጋገም ወይም ደግሞ እዛው ላይ መቀመጥ እኔ ጥሩ አይመስለኝም። በአጭሩ ይሄ መቀየር ያለበት ነው።
መልካም። እንደው የተለያዩ organization ስንመለከት ለምሳሌ የሰብአዊ መብት ተከራካሪዎች፣ የነጻው ፕሬስ፣ ብዙ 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 ነገር ስንመለከት አመራሮች ሆነው ላይ የተቀመጡት የዛሬ 24 ዓመት የዛሬ 23 ዓመት አንድ አይነት ናቸው። ግን ሌላ ሲከሱ እንመለከታለን። ራሳቸውን ይገምግሙ። እንደው ወደ ሌላው ጥያቄ ላምራ። መንግስት ወያኔ ማለት ነው። የወያኔ መንግስት በበኩሉ ምን አይነት ለውጥ ማድረግ አለበት? ለነገው ሀገር የሚያስብ ከሆነ ምን ማድረግ አለበት ይሉኛል?
ማድረግ ያለበትማ ግልጽ ነው። ለነገው ሀገር የሚያስብ ከሆነ አንደኛ ያቺን ሀገር ቀስ በቀስ ደግሞ የህዝብን ድምጽ መስማት አለበት። ፍትህ፣ የህግ የበላይነት፣ ሰብአዊ መብትን አክብሮ የህዝቡን ድምጽ አክብሮ በህግና በህግ ብቻ ነገሮች እንዲሄዱ ማድረግ አለበት። ይሄ የስልጣን ጥመኝነትና እኛ ብቻ የምትለዋ ነገር ምናልባት እነሱ ባለን ኃይል ባለን ጦር ባለን ምናምን ብሎ ሊያስቡ ይችላሉ እንጂ ሁሌ እንደዛ አይደለም። ሁሉም እንደዛው ኃይል የነበረው ነው። አንድ ሌላ ጊዜ ላይ ጊዜው ሲመጣ የፈረሰው ብዙ እንትን empire ኦች ፈርሰዋል ምናምን። ከታሪክ መማር አለበት። በቃ ወያኔ ከታሪክ መማር አለበት። ልክ የሰው ልጅ ሟች ነው። የሰው ልጅ ከተወሰነ እድሜ በኋላ እንደሚሞት ሁሉ ስርዓትም ይሞታል። ለዘላለም የሚኖር ስርዓት የለም። ሌላ ይቅርና እነሱ እኮ አንዴ ሀብታም ፓርቲ እንፈጥራለን ስል ነበር አባይ ፀሐዬ። እንደው ራሳቸው የሚፈልጉትን ፓርቲ እንኳን መፍጠር አልቻሉም። እስቲ አሁን መድረክን ውሰድ። መድረክ እኮ በመሪ ደረጃ በዛው አይነት አወቃቀር የመጣ ድርጅት ነው። ብሔር በብሔር የተዋቀረ ነው። የብሔር መብትን በህገ መንግስቱ ያስቀመጣችሁትን ተግብሩት። ይሄም ብላችሁ ግን የምትሰሩት ሌላ ነው። በሞግዚት ነው እየገዛችሁ። እውነተኛ ፌዴራሊዝም አርጉ፣ ዴሞክራሲን አስፍኑ ነው ያላቸው። ይሄንን አናደርግም ብሎ መድረክ አንደኛ ጠላት፣ ዋነኛ ጠላት መድረክ ለምን በ ideology ከእነሱ ተለይቶ አለ ዋነኛ ጠላት ያሉት ጥሩ እነሱን challenge ማድረግ የሚችሉ ሰዎች ስላሉበት የእነሱን አስተሳሰብ በደንብ የሚያውቁ ያሉበት ሰዎች ስለሆኑ በደንብ ስለሚዘልፏቸው ብቻ ነው። በቃ አንደኛ ህዝብ ጸረ ህዝብ ጸረ ምናምን እንትን ያልፈረመ ምናምን የምርጫ ምናምን ያልፈረመ እያሉ መፈርጁ ስለዚህ ነው። እና ምንድነው የምታየው ከዚህ አይነት ነገር ወጥተው ምንድነው የሚሻለው ብሎ ቀስ በቀስ ነገሮችን እንትን ማድረግ መቻል አለባቸው። ይሄንን የስልጣን ጥመኝነትና selfish interest መተው አለባቸው ባጭሩ።
መልካም። እንደው በኢኮኖሚስ ረገድ ለቀጣዩ 5 ዓመት ምን አይነት አሉታ አለው? ምክንያቱም ህወሓት 100% አሸንፊያለሁ ብሏልና በኢኮኖሚ ረገድስ እንደው ቀጣዩን 5 ዓመት የሚያመጣው አሉታ አለ?
በኢኮኖሚ ረገድ በጣም እኮ ብዙ ገንዘብ ነው ከዚህ ለእርዳታ የሚሰጣቸው። በእርዳታ በተለይ በወታደራዊና በሌላ እኮ እርዳታ ቀላል ገንዘብ አይደለም የሚገባላቸው። ለልማትም እየተበደሩም ከ World Bank ም ከምንም ያው ጎረቤት ሀገሮች ላይ ሶማሊያ ላይ ሌሎች ላይ ስለሚላኩ እንደ ወዳጅ ታይቶ በጣም ብዙ እርዳታ ነው የሚገባው እዛ። ያንኑ እርዳታ ያንን ራሱ ስራ ላይ እያዋሉ አይደለም። በተለይ በጣም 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 ከሁሉም በጣም የሚያስጠላው የውሸትና የውሸት ባህል የዘረፋ ማለት ሌብነትን ነው ያስተማሩት። ለምን አንዴ ሌብነት ስራ ነው፣ ከተያዙ ግን ወንጀል ነው የሚል ብህል አስቀምጠው በዚህ ዓለም ላይ እውነት የለም። ዋናው ነገር ምንድነው? በልጦ መገኘት ነው፣ በልቶ መገኘት ነው፣ ይዞ መገኘት ነው በሚል corruption ን በአገሪቷ ውስጥ የ corruption እንትን ተክለዋል። Corrupt አድርጓል። ሰውን አስተሳሰቡን corrupt አድርጓል። እስካሁን በዛች ሀገር የነበረ ስርዓት እንደዚህ ስርዓት ሌብነት ትክክል እንደሆነ፣ ውሸት ትክክል እንደሆነ፣ ማጭበርበር ጥሩ እንደሆነ አድርጎ ያስተማረ እንደዛ አይነት አስተሳሰብ ህዝብ ውስጥ corruption አስተሳሰብ ህዝብ ውስጥ የተከለ ስርዓት የለም። አሁን ኬንያ አይተህ ከሆነ corruption ለኬንያ ምንም አይደለም። መስረቅ፣ ፖሊስ ጉቦ አምጣ ማለት እንደዚህ አምጣ ማለት ኬንያ ውስጥ በቃ እንደ ባህል ነው። እዛም ሀገር ውስጥ እንደዛ ነው የተከሉት። ያንን የተከሉት ለምንድን ነው? እከክልኝ ልከክልህ የሚል አይነት እንትን ነው ያመጡት። ለምንድን ነው ይሄን የሚያደርጉት? የኔ ስልጣን እስካስጠበቅክ ድረስ ብላ ነው። ይሄንን ያውቃሉ። ችሎታ የሌላቸውን እንትን በነገር ለስልጣን ብቁ ያልሆኑ ሰዎችን እዛ ላይ እያደረጉ አንተ ብላ ስልጣንን አስጠብቅልኝ አይነት ነገር ነው። አብዛኛው ህዝብ ስልጣናቸው ስለማይደግፋቸው የደገፋቸውን ሰው ምንድነው እየበላህ ደግፈኝ አይነት ነገር አድርገውለታል። ያውቃል። አሁን ለምሳሌ ምርጫ የሚዘርፉ የህዝብን ድምጽ የሚዘርፉ ሰዎች ከዛ ዘረፋ ያንን ከዘረፉላቸው እነሱ ደግሞ የመንግስትንና የህዝብን ንብረት መዝረፍ ይችላሉ። እነሱም ያንን ሲዘርፉ መንግስት እንትኖቹ አይናገሯቸውም። ለምን እዚህ ጋር እየዘረፉላቸው ነው። እንደዚህ አይነት political corruption እና economic corruption በሀገሪቷ ውስጥ ተክለዋል። የእነሱን ስልጣን እስካስጠበቅላቸው ድረስ የፈለገ ነገር ብትዘርፍ ሲደርሱልህ ስልጣን ቦታ ነው የሚቀይሩ። ከዚህ ቦታ ወደ ሌላ ቦታ ወይም እንደውም ከፍ ያደርገዋል። እዛ የዘረፍክበትና የገደልክበት አካባቢ ቀይሩና ሌላ ቦታ ይቀይሩ። እስካሁን እንደዚህ እያደረጉ ነው እያሽከረከሩ። ዋናው ነገር የኢህአዴግን የሰዎቹ ስልጣን ብቻ አስጠብቅላቸው፣ በፖለቲካ ብቻ አትምጣባቸው። ከዛ የቀያየሩ እንትን ይላሉ። የራሳቸው የሆኑ ባለሀብቶች ደግሞ ፈጥሯል። 1000 የማይሞላ ባለሀብት አለ። እነሱ ሁሉም ከነሱ ጋር ትስስር አላቸው። በፖለቲካ በገንዘብ የንግድ ትስስር ሁሉ ውስጥ ለውስጥ ከባለስልጣን ጋር ያደረገ ነው ያለው። ሀብታም ለመሆንና invest እያደረግ እዛ ሀገር ላይ ለመኖር ከባለስልጣን ጋር ትስስር ታደርጋለህ። ከነሱ ጋር እየተቃመ ምን እየተባለ እንደዚህ አይነት ትስስር የፈጠረ ጥቂት አለ። እነሱን ይዘው corruption ን ሀገር ውስጥ እንድትስፋፋ የ corruption mentality ፈጥረው ይሄንን ህዝብ እየበዘበዙትና እያደረጉት ነው ያለው። እና በኢኮኖሚ ያለውም እድገት ቢሆን የተወሰኑ ሰዎች ሀብታም የሆኑበት እንጂ ሌላኛው የሚቀመስ ያጣበት ሁኔታ ነው ያለው። ለሌላኛው ምንም አልተቀየረም።
መልካም።
Inflation ያየህ ነው።
መልካም።
ሁሉም ነገር ዋጋው ንሯል። የዋጋ ንረት አለ። ህዝቡ እየተሰቃየ ነው ያለው። ግን የተወሰኑ ጥቂት ሰዎች ባለሀብት ሆኗል። ስልጣን ላይ የወጡት በ corruption ባለሀብት በደንብ ሀብት አግኝተዋል። ከዛ በኋላ ወጥተው ከፈለጉ investor ይሆናሉ። ጥቂት ደግሞ ከባለስልጣኖች ጋር ቁርኝት ያላቸው ሰዎች በደንብ ሚሊዮነር ሆነዋል። ይሄ ምንድነው? እየገበሩ ነው ለባለ ሀብቶቹ በባንክ account ይከፍታሉ። በባለስልጣኖቹ በዛ account በየወሩ ግብር እየሰጡ ከእነሱ ጋር የፖለቲካ ነገር ሲሆን እየተላላኩላቸው። እኔ ምርጫ በተወዳደርኩበት ጊዜ ከ10 የማያንስ ባለ ሀብት በዚህ መንግስት ውስጥ እንደ ባለ ሀብት የሚቆጠሩ በዛ አካባቢ የሚኖሩ ሰዎች ተልኮ መጡ እኔ ጋር። እኔ እንደዚህ 100,000 እንሰጣለን ምናምን እንትን ከምርጫ ውጣ፣ እንዳትወዳደር ውጣልን። ምን ይሄንን ምልኳቸው ምንድነው? መንግስት ባለስልጣናት ናቸው። በወቅቱ በዛ አካባቢ ጥሩ challenge ያደርጋል፣ ሊያሸንፈን ይችላል፣ ህዝብ ይወደዋል ብሎ ስላሰቡ ሚልኩት ባለሀብቶቹ ከእነሱ ጋር ትስስር ያላቸውና ለባለስልጣኖቹ በ corruption ም በምንም በተለያየ ሁኔታ የተሳሰሩ ናቸው። Because እንደዛ አይነት ትስስር ካልፈጠሩ ሀብታቸውን ማስጠበቅ አይችሉም፣ invest ማድረግ አይችሉም። ስለዚህ በዚህ ሁኔታ የተሳሰረ ነገር ነውና ይሄ ስርዓት ልማት ያመጣል ብዬ ማስብም ቢያመጣም ልማቱ sustainable አይደለም።
መልካም።
በዲሞክራሲ ያልተደገፈ፣ በሰብአዊ መብት ያልተደገፈ ምን ልማት የትም ሊደርስ አይችልም።
መልካም አቶ ንጌሶ፣ መልካም። እንግዲህ እስኪ በዚህ ዜማ እረፍት እናደርጋለን። የአንድነት ኃይሎች ጥንካሬያቸውና ልዩነታቸው ምን ይሆን? የኦሮሞ ሕዝብ ትግል እንደተፈለገው ውጤት እንዳያመጣም ያስገድደው ወይም ደንቃፋ ወይም እንቅፋት የሆነው ችግር ምን ይሆን? የኦሮሞ ሕዝብ አንድ ነው። የኦሮሞ ፖለቲከኞች ግን ተከፋፍለው ከመቀላላትና ከጥቅም ውጪ ለኦሮሞ ሕዝብ እየሰሩ እንዳልሆነም የኦሮሞ ሕዝብ ባንደበቱ እየገለጸ ይገኛል። ለኦሮሞ ፖለቲከኞች አንድነትን ይስጣችሁ እያልን ቶኩማ የሚለውን ዜማም እንጋብዛቸዋለን።
Namoota itti jira gola ofii ijaaru. Bu'uura isaa cimsee utubee mijaaru. Ammallee yoomillee har'a walii gallu garayyuu tokkummaadhaan haa kaanu haa kaanu galma keenya jaarraa galma keenya jaarraa hiriyaa yaa boruu galma keenya jaarraa galma keenya jaarraa hiriyaa yaa boruu. Waliif irra taane haa wal mari'annu galma keenya jaarraa garayyuun akaanu akkuma kanneeni buusaa walii gallu akkuma kanneeni mi'a walii gallu biyya fi biyyeenis nu tokkuma aadaa fi seenaanis nu tokkuma afaan keenyaas tokko nu tokkuma maaliif wal baqannaa? Nuti ilmaan abbaa tokkooti waliif tumsa taanaa. Biyya fi biyyeenis nu tokkuma aadaa fi seenaanis nu tokkuma afaan keenyaas tokko nu tokkuma maaliif wal baqannaa? Nuti ilmaan abbaa tokkooti waliif tumsa taanaa. Namoota itti jira gola ofii ijaaru. Bu'uura isaa cimsee utubee mijaaru. Ammallee yoomillee har'a walii gallu garayyuu tokkummaadhaan haa kaanu haa kaanu galma keenya jaarraa galma keenya jaarraa firiyaa yaa boruu galma keenya jaarraa galma keenya jaarraa firiyaa yaa boruu. Daandiin bal'aadha turre maa filannaa otoo laala garuu dukkana maaf dhumnaa waa marosoo qabnu hambir maaf kadhannaa keenya yoo tufinee alagaa futaanaa.
Fi biyyeenis nu tokkuma, aadaa fi seenaanis nu tokkuma, afaan keenyaas tokko nu tokkuma, maaliif wal baqannaa? Nuti ilmaan abbaa tokkooti, waliif tumsa taanaa. Biyyaa fi biyyeenis nu tokkuma, aadaa fi seenaanis nu tokkuma, afaan keenyaas tokko nu tokkuma, maaliif wal baqannaa? Nuti ilmaan abbaa tokkooti, waliif tumsa taanaa.
ዛሬም ዋይታው መከራውም በኦሮሚያ ምድር ተበራክቶም ደሙም እየፈሰሰም ስደቱም ተበራክቶ ቀጥሏል። እንደ ሰይፈ ነበልባል ችግር መከራም ከህዝቦች ጫንቃ እንዲወርድ ስደት፣ እስር፣ እንግልት እንዲሁም ሞት እንዲቆም እንሻለን። ይህ ሁሉ ሊሆን የሚችለው አንድነት ሲኖር ብቻ እንደሆነም እንገልጻለን። እንግዲህ አቶ ነጌሶ በዜማው ዘና እንዳሉ ተስፋ አደርጋለሁኝ። እስኪ ወደ የአንድነት ኃይሎች ጥንካሬያቸውና የጥንካሬያቸው መንስኤ ምንድን ነው? ልዩነታቸውስ ምንድን ነው? እንደው ስንመለከት የተለያየ ችግሮች እንዳሉባቸው እናውቃለን። ግን በኦሮሞ ህዝብ ጥያቄ ላይ ሲነሳ ከምንም በላይ ከምንም ጊዜ በላይ አንድ ናቸው። እንዲህ ሊያደርጋቸው የቻለው ምክንያት ምን ይሆን?
የአንድነት ኃይሎች የሚባሉት I don't know ምንድን ነው፣ በ ideology ልዩነት የላቸውም። By the way እነዚህ ሁሉም በዛች ሀገር የብሔር ጥያቄ፣ የብሔር ጭቆና የለም ስሉ ምንድነው ሁሉም አንድ ላይ ነው የተጨቆነው፣ ብሔር ነው የተጨቆነው ነው። ይሄን ስሉ በዛች ሀገር ላይ ልጆች በቋንቋቸው እንዳይማሩ፣ ህዝብ በቋንቋ እንዳይዳኝ፣ ራሱን በራሱ እንዳያስተዳድር ለመቶና ለመቶ ዓመታት የነበረውን ነገር recognize አያደርጉትም። ያለፈውን በብሔር የነበረውን ጭቆና ማለት ነው። ለዚህም ደግሞ የሚያነሱት reason ምንድን ነው? እዛም ስርዓት ውስጥ ለምሳሌ የኦሮሞን ብንወስድ የኦሮሞ እኮ ባለፉትም ስርዓት ትልቅ ነበረ፣ ትልቅ ተሳትፎ ነበሩ። እነ ጎበና ዳጬ እንደዚህ ነበሩ። እነ ባልቻ ሳፎ፣ እነ ሀብተ ጊዮርጊስ ዲነግዴ ወይም ኩሴ ዲነግዴ አባ መላምሉት ማለት ነው። እነሱ ሚኒስቴሮች ነበሩ። ብዙ ከኦሮሞ እንትን ባለስልጣን ነበሩ እና ኦሮሞ ተጨቆነ ማለት አይቻልም የሚል እንትን ነው የሚያነሱት ማለት ነው። ይሄ ማለት ምን እንደማለት እንደሆነ ታውቃለህ? በዚህ አሁን ባለው ስርዓት አሉ እነ ጁነዲን ሳዶ እነ ምናምን ሚኒስቴር ነበሩና አሁን ያለው የኢህአዴግ ስርዓት ኦሮሞን አልጨቆነም እንደማለት ነው። Because ማንኛውም ስርዓት በስርዓቱ ውስጥ አሳትፎ ስልጣን ሊሰጥ ይችላል። ያ ማለት ግን የስርዓቱ አገልጋይ ትሆናል። የስርዓቱ አገልጋይ መሆን ማለት ያ ብሔር የዛም ብሔር interest ታራምዳለህ ማለት አለ። የዛም ብሔር interest አትወክልም። ስርዓቱን ነው የምታገለግለው። ስርዓቱን የገነቡት እነማን ናቸው? ስርዓቱ እንዴት ነው run የሚያደርገው ብሎ ነገር ነው ማየት ያለብህ እንጂ በስርዓት ውስጥ ብዙ ስልጣን ያላቸው ሰዎች ሊኖሩ ይችላሉ። ግን ማንን ነው የሚያገለግሉት? እዛኔ እንደ ኦሮሞ ነበር ወይ? እነዛ ሚኒስቴሮች እንትን በኦሮምኛ ይናገሩ ነበር ወይ? ልጆቻቸውን በኦሮምኛ እንትን ይሉ ነበር? ያለው ስርዓት ምንድን ነው? ምን ያህል ለዛ ህዝብ ሰፊው ህዝብ ብን ባለመሬት ያልሆነበት፣ ጭሰኛ የነበረበት፣ እንደዚህ የተገፋበት ሁኔታ ነበረ ከስርዓቱ ማለት ነው። ግን ጥቂት ሰዎች እንትን ሊሉ ይችላሉ። ያ ማለት እነዛ ጥቂት ሰዎች እንደዛ ስለሆኑ ህዝቡ ላይ ወይም ያ ብሔር ላይ ምንም ጭቆና አልነበረም የሚለው አይነት አስተሳሰብ ነው ያለው። ያ አስተሳሰብ I think እንግዲህ ምናልባት እነሱም ካደጉበትና ከኖሩበት ወይም ምናልባት ከተማ ከተማ ላይ የተወሰነ እንትን ያለ እንትን የተሰማውን ነገር ሊል ይችላል። ወይም ደግሞ ባለፉት ያለው ስርዓቶች በሬዲዮም በምንም በመጽሐፍም ያስተማሩት ነገር አለ። እሱኑ ይዞ እንትን በማለት ነው። Even በታሪክ ዙሪያ ስታይ ኦሮሞ ከሌላ ሀገር የመጣ ከእንትን እንትን ያለ መጥቶ ወረረ፣ 16ኛ ክፍለ ዘመን የመጣ ምን ምናምን የመጣ በታሪክ የኩሽ ህዝብ ከዛው ከአፍሪካ ቀንድ እንደውም ከፍ ብሎ ከኑቢያ አካባቢ ከደቡብ ግብጽ ወደ ታች እየወረደ እና እዚህ አካባቢ ይሄ አካባቢ የኩሾች መኖሪያ እንደነበረ እና ሌሎቹ ደግሞ Semitic origin የሆኑት ጥቂቶች ከየመን አካባቢ በቅርብ ጊዜ ወደዚህ ከመጡም ከክርስቶስ ልደት በፊት 10ኛ 10 BC ማለት ነው። ያ ማለት 1000 ዓመት ከክርስቶስ በፊት፣ አሁን 2000 ዓመት 3000 ዓመት ነው ከዛ ወደዚህ የመጡት። እና የኩሽ ህዝብ ደግሞ ኦሮሞም ይሁን ሌላውም ሲዳማውም፣ ሶማሌውም፣ አፋሩም እነ ሌሎቹም እነ አገው ምናምንም ኩሾች እዛው እንደነበሩ ነው እነዛ ሲመጡ ማለት ነው። እና ይሄንን ሁሉ አዛብተው በታሪክ ደረጃ እንኳን ይሄ መጤ ህዝብ እንደሆነ ለማሳየት ባለሀገር እንዳልሆነ የሀገር ባለቤት እንዳልሆነ እና በሌላ ህዝብ ሀገር ላይ የሰፈረ ስለሆነ መብት የለውም መብት አይገባውም ለማለት ሁሉ ይሄ ሁሉ የታሪክ ደባ ተሰርቶ ይሄ recognize ሳያደርጉ ነው እንግዲህ ይሄን የሚሉትና እኔ የምለው እነሱ የሚሉት ነገር እውነታ ያለው አይመስለኝም። ከዚህም በኋላ አሁን እስቲ ስልጣን ያዙ እንበልና ተዋጉ፣ ስልጣን ያዙ ወይም ደግሞ ሳይዋጉም ይሁን በምርጫም ይሁን የሚሆንም አይመስለኝም፣ ግን ተዋጉና ስልጣን ያዙ ብንል አሁን ያለውን አወቃቀር እንዴት አድርገው ነው የሚቀይሩት? የኦሮሚያ ክልል አራት ቦታ ከፈሉት እንበል። ወደ ምስራቅ ያለውን አንድ፣ ወደ ምዕራብ ያለውን፣ ወደ ደቡብ ያለውን ከፈሉት። ለአራቱ ምን አይነት የማስተማሪያ እንትን መጽሐፍ በምን አይነት እንትን ምንድን ነው ይሄ የትምህርት መሳሪያ የሚያዘጋጁ የትምህርት መጽሐፎች የሚያዘጋጅ ምንድን ነው የሚባለው? በምን አይነት curriculum ሊቀርጹላቸው ነው? ሌላው የአስተዳደር አሰራር ምን አይነት አሰራር ሊዘረጉ ነው? ለሌሎቹስ ምን አይነት ከዚህ በኋላ ምን አይነት ኢትዮጵያ ነው እነዚህ ሰዎች የሚፈጥሩት? እንደ ድሮ አማርኛ ሁሉም አማርኛ ይማር ልሉ ነው? ሌላውንስ አሁን እንትን ብሔር ስም መነሳት የለበትም ስሉ እንዴት ነው ሊያደርጉት ያሰቡት? ይሄ ሁሉ በጣም ብዙ ያለ ህዝቡ ፍላጎት ሊጭኑበት ነው ወይ ህዝቡ ሲፈ ይሄ ሁሉ በጣም ብዙ ነገር የሚጠይቅ ነው። ለማንኛውም ግን ዋናው መሆን ያለበት ሁሉንም ሊወስን የሚችለው ህዝብ ነው። ህዝቡ ለዛ ውሳኔ እንዲደርስ ህዝቡን ለዛ ማድረስ ያለውን አምባገነን ስርዓት ማስወገድ እና ለዛ በማድረሱ ከተስማማን ችግር የለውም። እንደዛ ሊሆን ይችላል። ግን ዞሮ ዞሮ ሁሉም አስተሳሰባቸው ተመሳሳይ ነው። ምንም አይነት ልዩነት የለውም። ምናልባት ምንድነው አሁን ለምሳሌ አራት አምስት የሚሆኑ ፓርቲዎች ነበሩ በዚሁ አይነት ideology ያላቸው ማለት ነው። ምንም ልዩነት የሌላቸው ግን ያው chairman ነት እና በዚሁ ነገር መሰለኝ የተለያዩት። ብዙዎቹን ካየ መኢአድ፣ ኢዴፓ፣ መኢዴፓ እና እንደዚህ አይነት ነበሩ። ቅንጅትን የመሰረቱትን አምስቱን ስታይ ብዙ ምንም ልዩነት የላቸውም። ይኸው አስተሳሰቡ አንድ ነው። ግን እንዲሁ ባለመስማማት በተለያየ ነገር ተለያይተው ነው ፓርቲ መስርቶ ያለው። በኋላ አሁን ሰማያዊ የሚባል ፓርቲ ደግሞ በወጣቶች ተመስርቶ ወጥተዋል መጥተዋል። እሱም ያው አስተሳሰቡ ያው ከዚህ መስመር የወጣ አይደለም። ይሄ በውጪ ደግሞ ግንቦት ሰባት በኃይል እየተዋጋ ነው ያለው። ዞሮ ዞሮ ምንድን ነው ሀሳብ እንደ ሀሳብ ማንም የፈለገውን ሀሳብ ሊያራምድ ይችላል። ያንን ሀሳብ ይዞ መታገሉም ትክክል ነው። ግን መምጣት ያለው አስተሳሰብ ምንድን ነው? አምባገነኑን ስርዓት አስወግዶ ከዛ በኋላ ህዝብ እንዲወስን ህዝቡን ለዛ ማብቃት ህዝብ ድምጽ የሚሰጥበትን የህዝብ ድምጽ value የሚኖርበትን አይነት ስርዓት ወደ ማምጣት ነው መሄድ ያለበት። ያንን ለማድረግ ደግሞ መተባበር ይቻላል ብለን ነው የምናስበው።
መልካም። አቶ ነጌሶ እንግዲህ የገለጹት ነገር አለ። የአንድነት ኃይሎች በ ideology ያቸው አንድ ነው ብለዋል። የኦሮሞ ህዝብ ትግል እንደተፈለገው ወደፊት ሊጓዝ ያልቻለበት ምክንያት ምንድን ነው? ምንድን ነው ጋሬጣው? የኦሮሞ ፖለቲከኞችስ ምን አይነት ideology የተለያየ ideology ኖሯቸው ነው ትግሉን ወደፊት እንዳይጓዝ እንደው እንቅፋት ሊሆንባቸው እየቻለው? ምንድን ነው ጋሬጣው?
በኦሮሞም ዙሪያ ስትመጣ የኦሮሞ ትግል ውስጥም እኔ ልዩነት የሚባል አላይም። ምናልባት እርስ በርስ አንዱ ሌላውን አጥፍቶ ብቻውን ተቃዋሚ ለመሆን ብቻውን የህዝቡን ድጋፍ ለማግኘት ከሚያደርገው ሽኩቻ ውጪ በብሔር ስም የተደራጀ ማንኛውም ድርጅት የብሔርን ዓላማ ነው የሚያራምደው። ዞሮ ዞሮ የኔ ብሔር ተጨቁኗል ነው። እስካሁን የኦሮሞ ድርጅቶች ኦፌኮም ቢሆን ኦነግም ቢሆን ኦዲኤፍ የሚባል አሁን የተመሰረተ አለ። እሱም ቢሆን ሁሉም የሚሉት የኦሮሞ ህዝብ ይሄ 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 ነገር ደርሶበታል። ስለዚህ የኦሮሞ ህዝብ መብቱ ነፃ መሆን አለበት፣ ነፃ ሆኖ ነው መወሰን ያለበት ነው እና ህዝቡን ከዚህ ጭቆና ማላቀቅ፣ ከዛ በኋላ ህዝቡ ከሌሎች ጋርም መኖር፣ በፌዴራሊዝምም ይሁን እውነተኛ ፌዴራሊዝም ለምሳሌ ካለ አብዛኞቹ ሁሉም በእኩልነት መኖር ከተቻለ ከሌሎች ህዝቦች ጋር አንድ ላይ እንኖራለን። ግን ህዝቡ ራሱን በራሱ ማስተዳደር አለበት። በራሱ ክልል ላይ የኢኮኖሚ ባለቤት መሆን አለበት። በፖለቲካውም ራሱን በራሱ ማስተዳደር አለበት። በፖለቲካውም፣ በኢኮኖሚውም፣ በማህበራውም፣ በሁሉም ነገር ራሱን ይቻል። እውነተኛ ፌዴራሊዝም ይኑር፣ ነጻነት ይኑር፣ ዲሞክራሲ ይኑር ነው። የሁሉም ጥያቄ ይኸው ነው። ህዝቡ ይወስን ነው። ዞሮ ዞሮ ማንኛውም ነገር ህዝብን ነጻ የማድረግ ስራ ነው እየተትግሉ ያለው። አንዱ ከሌላው በላይ ብሔርተኛ መሆኑን ሊያሳይ ሊሞክር ይችላል። ያው ድጋፍ ለማግኘት እና አንዱ ሌላው እንደዚህ አይነት ሹክቻ ነው ያለው እንጂ እስካሁን የስልት ጉዳይ እንጂ አንዱ ለምሳሌ በኃይል ነው ወያኔ መወገድ ያለበት፣ በመሳሪያ በመዋጋት ነው ብሎም የሚያስቡ አሉ። ሌላውም ደግሞ አይ በሰላማዊ መንገድ ነው የምንታገለው ብሎ እየታገለ ነው። ሁለቱም መንገድ ያዋጣል። ማለት ፈለግኩት ምንድነው፣ ወያኔን በኃይል መታገል አማራጭ የሌለው ነው። ማለት በኃይል መታገል ለምሳሌ ወያኔ ገፍቶ ያስወጣው ለምሳሌ እንደሆነ አይነት ያለ ድርጅት በኃይል ከመታገል ውጪ ሌላ አማራጭ የለውም። ስለዚህ ያለውን አቅም አስተባብሮ ህዝቡን አደራጅቶ በኃይል መታገል ነው ያለበት። ልንወቅሳቸው የሚችለው ለምን በኃይል ታገላችሁ ብሎ ማንም አይወቅሳቸው። Because ወያኔ በሩን ዘግቶ በሰላማዊ መንገድ የምታገሉትንም ምን እያደረገ እንዳለ ይታያል፣ እየታየ ነው ያለው። እና ስለዚህ በታገሉበት መንገድ ግን ለምንድን ነው productive ያልሆኑት? ለምንድን ነው በደንብ ስልታቸውን አስተካክለው ለምንድን ነው ጫና ሊያሳድሩ ያልቻሉት? በጣም ከህዝቡ ድጋፍ እያላቸው የሚል ጥያቄ ይነሳል። ይሄ እንግዲህ ውስጡ ያሉ ሰዎች መመለስ ያለባቸው ነው። ለምን አንድ ዘራፊ እንኳን እኮ ብዙ ሰው ገድሎ ብዙ ቦታ ይዘርፋል። ዘራፊዎች እንኳን ተደራጅተው ባንክ ይዘርፋሉ፣ ምን ስንት ነገር ያደርጋሉ። ስለዚህ የተሻለ ነገር ነው መታየት ያለበት። ይሄን ህዝብ ማስከበር አለባቸው ብለን ነው የምናስበው። ይሄ እንግዲህ እዛ ውስጥ ያላቸው ምን ችግር እንዳጋጠማቸው፣ ለምን ይሄን ማድረግ እንዳልቻሉ፣ ወይም ደግሞ የህዝቡን ትግል ለምን ወደፊት እንዳልገፋ እንግዲህ የተለያየ ችግር ሊኖር ይችላል። እሱን እነሱ ናቸው የሚያውቁት። ዞሮ ዞሮ የዓላማ ወይም የግብ ልዩነት የለም ኦሮሞ ትግል ውስጥ፣ የስልት ልዩነት ብቻ ነው ያለው። እነ ኦፌኮም ብታይ ደግሞ በሰላም መንገድ እየታገሉ ናቸው። እነሱም የበለጠ ህዝቡን አደራጅተው ህዝቡ እምቢ በቃኝ enough is enough እንዲል ማስቻል አለባቸው። በደንብ አደራጅተው በደንብ ሰርተው አስፈላጊውን መስዋዕትነት ከፍሎ ማለት ነው። ሰላማዊ ትግል ከትጥቅ ትግል ባልተናነሰ መልኩ በጣም ጠቃሚ ነው። የትጥቁንም ትግል በጣም የሚያጠናክረው እሱ። ለምሳሌ አሁን እነሱ ዘንድሮ ያደረጉት ህዝቡን ያነቃነቁበት ሁኔታ ምንድን ነው? ይሄንን መጠቀም የሚችል ካለ በትጥቅ ትግል ያለ ህዝቡ ግልጽ የሆነ ወያኔ ምን ያህል አፋኝ እንደሆነ፣ ምን ያህል ገዳይ እንደሆነ አይተዋል። ወያኔ እየተበቀለው ያለው ህዝብ የሚሄድበት ካገኘ ሄዶ ይዋጋል። አንድ እሱ ነው። ሁለተኛ ደግሞ ባረጉት ቅስቀሳ ህዝቡን ለመብቱ እንድታገል ተነሳስቷል። ህዝቡ ከአሁን በኋላ ምን ማድረግ አለብኝ ብሎ ይሄዳል ማለት ነው። ስለዚህ አሁን በተለይም ወጣቶችና አክቲቪስቶች፣ በሀገር ውስጥ ያሉ ወጣቶች ማድረግ ያለባቸው አሁን ላይ ምንድነው? በደንብ በሰላማዊ መንገድ በሰላማዊ ትግል በተለይም ለምሳሌ የእምቢተኝነት ትግል አለ፣ ግብር አልከፍልም የሚል ትግል አለ። እኔም ለማይወክለኝ መንግስት ግብር አልከፍልም ማድረግ ማለት እንዲችል ህዝቡ ውስጥ ለውስጥ እንዲነጋገር፣ እንዲደራጅ፣ በደንብ ከተደራጀ በኋላ ደግሞ ከነዚህ በመንግስት የሚደገፉ company ዎች አሉ። ለምሳሌ የመንግስትን ጡንቻ የሚያፈረጥሙ እንደነ ሚድሮክ አይነት ያሉ company ዎች ከነሱ እቃ አለመግዛት፣ የነሱ ምርት አለመግዛት፣ የነሱ ምርት አለመጠቀም፣ አለመጠቀም ብቻ ሳይሆን ደግሞ የተቻለውን ሁሉ ማድረግ ነው በእነዚህ ላይ። እንደገና ህዝቡ በደንብ ተደራጅቶ መንገድ መዝጋት፣ የተለያየ እንደዚህ አይነት ነገር ከተደረገ እነዚህ አድርጎ ነው። እነ ኬንያም እኮ ማኦ ማኦ እንትን ሲያደርጉ መንገድ እየዘጉ መንገድ እየቆፈሩ ምን እያደረጉ ነው እኮ colonialist ኦቹን ከሀገር ያስወጧቸው። ስለዚህ በዚህ መንግስት ላይ ይሄ አፋኝ መንግስት ነው፣ የህዝቡን መብት ከልክሏል። በዚህ መንግስት ላይ እምቢተኝነት ያስፈልጋል። ህዝቡ በደንብ ተነጋግሮ እምቢ ማለት አለበት። እነዚህ ሰዎች መዝጋት አለበት። ያ መብቱን ማስከበር አለበት።
እንዲያስከብር መቀስቀስ ማደራጀት አስፈላጊ ነው። ሰላማዊ ሰልፍም ካስፈለገ መውጣት፣ ያለ መስዋዕትነት የሚመጣ ነጻነት የለም። መስዋዕትነት ደግሞ ሰው ስለገደልክ ብቻ አይደለም፣ ለመሞት ready መሆን በጣም አስፈላጊ ነው። ህዝቡን ወደዚህ ደረጃ ማሳደግ፣ እምቢ መብቴን አስከብራለሁ፣ ያለ መብት ባሪያ ሆኜ አልኖርም ብሎ ህዝቡ አቋም ላይ እንዲደርስ ማድረግ ነው። ጥቂት ሀብታሞች ደግሞ እንደዚህ ከወያኔ ጎን ሀብት ለማግበስበስ የቆሙትም ደግሞ ተመለሱ፣ እምቢ ካላችሁ ይሄ ይደርስባቸዋል ብሎ ህዝቡ ወደ ህዝቡ ጎራ እንዲመለሱ ማድረግ አስፈላጊ ነው። ህዝቡን ወደዚህ ደረጃ ማድረስ አስፈላጊ ነው። ስለዚህ እርስ በርስ ይሄ እንደዚህ ነው፣ ይሄ እንደዛ ነው፣ ይሄ ብቻ መንገድ ነው የሚያዋጣው፣ ወደ ሰማይ የሚያስገባ ወደ ገነት የሚያስገባው መንገድ ይሄ ነው የሚባል ነገር የለም። በሁሉም መንገድ በትክክል ከተሰራ፣ በጣም systematic በሆነ መንገድ ከተሰራ ሁሉም ያዋጣል። ጥይት ሳይተኩሱ እኮ መንግስት የጣሉ አሉ። ይሄ ይታወቃል። ህዝቡ ወጥቶ እንደ ሆስኒ ሙባረክ ያሉ ምን የመሰለ ወታደር የገነቡትን ህዝቡ ወጥቶ በአንድ እንትን ውረዱ ብሎ አውርዷል። አሁንም ቢሆን የመከላከያ ጠመንጃ የያዘውን ፖሊሱም እኮ የሰው ልጅ ነው። ከዚህ ህዝብ አብራክ የወጣ ነው እኮ። ህዝቡ ከነገረው እኮ ህዝቡ ላይ አልተኩስም እምቢ ማለት ይችላል እኮ። የመሳሪያውን እኮ ወደዛ ወደ ጨቋኙ ኃይል ማዞር ይችላሉ። በዘረኝነት በምን በምን እነዚሁም እኮ ስንትና ስንት ደባ እየደረሰባቸው ነው። የት እንደሚሄዱ ስላጡ ነው፣ መሄጃ አጥተው ነው። የተደራጀና የሚያደራጅ በቂ ሁኔታ ስለሌለ ነው። ስለዚህ ይሄንን ስራ በጣም በከፍተኛ ሁኔታ መስራት አስፈላጊ ነው። ህዝቡን ማደራጀት፣ የነቃና የተደራጀ ህዝብ በሰላማዊው መንገድ በእምቢተኝነትም ይሁን በታጠቀም ሁኔታ ለውጥ ማምጣት ይችላል። ህዝቡን እዚህ ማድረስ ነው እንጂ ምንም አይነት የአይዲዮሎጂ ልዩነት የለም። እኔ የትኛውም የኦሮሞ ድርጅት መሀል የአይዲዮሎጂ ልዩነትም አላየሁም። አሁን ኦሮሞ መሀል ለምሳሌ እነዚህ Ethiopianist ናቸው፣ እነዚህ እንደዚህ ናቸው የሚባል ሁሉ ነገር ሰማለሁ። በብሔር ስም ተደራጅተው Ethiopianist የሚባል እኔ ሰምቼ አላውቅም። የኦሮሞ ምናምን እየተባለ እንዴት Ethiopianist ነው? እነዛኞቹ ይሄን የጎሳ ድርጅት ብለው ነው የሚፈርጁት፣ Ethiopianist ነን የሚሉት ማለት ነው። እና ብሔሬ ተጨቁኗል እያለ የሚታገል ሰው Ethiopianist or whatever አይገባኝም።
መልካም።
ዞሮ ዞሮ ምንም የጎል ልዩነት የለም። የስትራቴጂ ወይም የሚር the same ነው።
መልካም።
የ means ልዩነት ብቻ ነው። የስትራቴጂ የስልት ልዩነት ብቻ ነው ያለው ማለት ፈልጌ ነው።
መልካም። ያው እንግዲህ እርስዎም እንደገለጹት ህዝብ ወደ እምቢተኝነት መሸጋገር አለበት። ህዝብ ወደ እምቢተኝነት ሲሸጋገር መሪዎች ከህዝብ ጀርባ መሆን የለባቸውም። ህዝብ ከኋላ፣ መሪዎች ከፊት መቅደም መቻል አለባቸው። እውነተኛ መሪ የዛ ህዝብ ጠባቂ እረኛ መሆናቸውን ማሳየት በተግባር ይጠበቅባቸዋል። የመጨረሻ ጥያቄ ላደርግ የፈለግኩት አቶ ነጌሶ፣ ኦፒዲኦ August 3 እስከ 10 በውጭ ሀገር ያሉ የኦሮሞ ዲያስፖራን የፌስቲቫል ዝግጅት አዘጋጅቷል። ዋናው ዓላማው የኦሮሞ ተወላጆች ወደ አገር ቤት ገብተው invest እንዲያደርጉ የሚቀሰቅስ ነው። በዛች ሀገር ቁጥሩ በርከት ያለ የኦሮሞ ተወላጅ እየተገደለም እየተሰደደ እንዲሁም በእስር ቤት እየማቀቀም በተለያየ እስር ቤቶች ጥፍሩ ከእግሩ ላይና ከእጁ ላይ እየተነቀለ በ torture ባለበት ሰዓት ውስጥ ሁሉ ነገር እንደተመቻቸ አድርገው ናና ግባ invest አድርግ ማለታቸው ኦፒዲኦም ሆነ ወያኔ በአሁኑ ወቅት ለምን አስፈለገ? ለምን ይመስሎታል?
ይሄ ያስፈለገው ምንድን ነው? ወያኔ በብዛት እዚህ ውጭ ሀገር የሚደረግ ጫና፣ ከዲያስፖራ የሚደረግ ጫና ይፈራል። ምናልባት እዛ ሀገር ያለው ተቃዋሚ አብዛኛው ድጋፍ የሚያገኘው እዚህ ካለው ነው። እዚህ ያለው ሰው እዛ ከሄደለት አንደኛ እዛ ፕሮፓጋንዳ ይነዛለታል። ይኸው ውጭ ሀገር ያሉት ነፃ የሆኑትን መጥተው እኛን ከእኛ ጋር እየሰሩ ነውና ብሎ አንደኛ ኦፒዲዮን እዛ ውስጥ ከሱ ጋር የሚሰሩትንም ይኸው የእነሱንም እዛ ውስጡ እኮ እያሉ ራሱ ያኮረፉ አሉ። የሚያኮርፉ ይሄ የምንሰራው ነገር ትክክል አይደለም የሚሉ አሉ። እነሱንም ይኸው ነፃ የሆኑት የእናንተ ወንድሞች ራሳቸው እኛ ስር ተንበርክከው ከነፃ ሀገር እዛ ከጥሩ ሀገር መጥተው ይኸው እዚህ invest እናደርጋለን ብለው ከእኛ ጋር እየተሞዳሞዱ ነውና የሚል መልእክት ለማስተላለፍ፣ ሌላውንም እዛ ሀገር ውስጥ የምታገለውን ህዝብ ሞራሉን ለመስበር ይኸው ዲያስፖራ ከውጭ እየመጣ እናንተ ተስፋ የምታደርጓቸው እዛ ለእኛ ሰላማዊ ሰልፍ ይወጣሉ እንደዚህ ብሎትም እነ ውጭ ያሉትም ተስፋ የላቸው መጥቶ እኛ ጋር ይኸው የእናንተኑ መሬት እየወሰዱ እንደማለት የማንም መሬት ነው የምሰጣቸው። የዚህኑ ህዝብ የድሃውን ህዝብ የኦሮሞን ህዝብ መሬት አይደለም እንደ የሚሰጠው? ከየት አምጥቶ ነው መሬት የሚሰጠው? ማን ነው ሰጪ ያደረገው እሱ? እና ምንድን ነው በአጭሩ ልል የምፈልገው ኦፒዲዎቹም ይሄንን ሲያደርጉ ያው አርጉ የተባሉትን ነው የሚያደርጉት። እስካሁንም ያው በትዕዛዝና በእንትን ነው የሚሰሩ። እያንዳንዱ እኮ ቢሮ ውስጥ እኮ አጠገባቸው ከፌደራል ጂኒ ምናምን ተብሎ የተመደበ ሰው አለ እዛ የሚቀመጥና እያንዳንዱ እኮ receptionist እኮ ማን እንደሆነ ይታወቃል። ገቢውን ወጪውን ለመቆጣጠር መዝገብ ቤት ምናምን ተመድቦ በየጫፌ ኦሮሚያ ስትሄድ እኮ ከ reception መንገድ ላይ እዛ እንትን ቢሮ ለመግባት ስትል እዛ የሚቀመጡ እኮ አሉ። እና ምንድን ነው ይሄ በሞግዚት አስተዳደር ስር ያለ ስርዓት ነው። ዞሮ ዞሮ አንደኛው ይሄን ለማድረግ ነው። ሁለተኛ ደግሞ እዚህ ያለውንም ድጋፍ መሬት አገኛለሁ እንደዚህ ብላለሁ ብሎ የሚሄደው ሰው እዛ መሬት ከወሰደ በኋላ እዚህ መጥቶ ደግሞ ተቃዋሚና እንትን አይደግፍም። ወደ እነሱ ወደ ራሳቸው ጎራ እነሱ የሚያደርጉት ሁሉ በስልጣን ለመቆየት የሚያደርጉት እንጂ ሀገርን ለማልማት ብሎ secondary ነው። ዋነኛው ስልጣን ለማቆየት በስልጣን ለመቆየት የፖለቲካ ጥቅም ነው፣ የፖለቲካ ፋይዳ ለማግኘት ነው ይሄን የሚያደርጉት። ሆዳም ሞልተዋል። እዚህም አለ እዛም አለ። ማግበስበስ የሚወድ selfish interest ያላቸው ሰዎች ሞልተዋል። እነሱ ደግሞ እዚህም ራሱ ስንት የስራ እድል እና ነጻ ሀገር ተቀምጠው እያሉ ከዚህ ሄዶ ድሃውን ከድሃ አፍ ድሃውን ከመሬቱ እያፈናቀሉ ሌላውም ይወስዳል። እኔ ለማን ተዋለው፣ የአባት ቤት ዘረፍ አብረህ ዝረፍ የሚለውን አይነት እንትን እየተከተሉ ብዙ መጥፎ ተረቶች አሉ። ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል የሚባል እንደዚህ እንደዚህ morality ን ያልጠበቁና ግን እንደዚህ የሚያደርጉት ግማሾቹ እኮ ሃይማኖተኛ ነን የሚሉ ሰዎች ናቸው። በተለይ በጣም በቃ አክራሪ ሃይማኖተኛ ነን የሚሉት እንደዚህ አይነት ኃጢአት ይሰራሉ። ይህ ኃጢአት ነው። የአንድን ድሀ መሬት አፈናቅሎ invest አድርግበትን ለዛ ድሀ ምንም ካሳ ሳይሰጥ ያንን መውሰድ እንግዲህ መጽሐፎቹ ውስጥ ስላልተጻፈ ጥሩ ነገር የሰራ ወይም ደግሞ ምንም ኃጢአት አልሰራውም ሊል ይችላል። ሕሊና ያለው ሰው ግን ይሄን አያደርግም። በወንድሞቹ ባርነት ላይ የባርነት ጊዜ እንዲጨምር አይሰራም ሕሊና ያለው ሰው። ይሄ ሕሊና የሌለው ሕሊናቸው የጨለመባቸው አንደኛ በሃይማኖትም የሌሉ ሌቦች ናቸው። ይሄንን አብሮ የሚተባበሩት የሌባ ተባባሪ ማለት ነው። ያ ስርዓት በህዝብ ይሁንታ በህዝብ ይሁንታ ያልመጣ በኃይል ህዝቡን እየጨቆነ ያለ ስርዓት ነው። የዚህ ስርዓት ተባባሪ ሌባ ነው ዞሮ ዞሮ። እና በአጭሩ ልል የምችለው ይሄው ነው። እዮብ።
መልካም። አቶ ነጌሶ በ3 ደቂቃ ውስጥ ሊያስተላልፉ የሚፈልጉትን መልእክት ማስተላለፍ ይችላሉ። ከዛ እንሰነባበታለን።
አመሰግናለሁ ይሄን እድል ስለሰጠኝ ኢዮብ። ለህዝቡ በአጭሩ ማስተላለፍ የምፈልገው ነገር ምንድን ነው? በሁሉም በኩል በሁሉም ጎራ ያሉትን የፖለቲካ ኃይሎች እንደግፍ፣ በኃይልም የሚታገሉትንም ታጥቆ የሚታገሉትን በሰላማዊ መንገድ የሚታገሉትም እንደግፍ። በሰላማዊ መንገድ የሚታገሉት እኔ አንዳንድ ካምፔን ደግፌ አይቻለሁ። ከነ በቀለ ነጋ የመጣ ጊዜ ደግፌ አይቻለሁ። ጥቂት ህዝቡ ጥቂት ነገር ስለረዳን የዛን ያህል ትልቅ እንቅስቃሴ ትልቅ ንቅናቄ ሀገር ውስጥ አምጥቷል በሰላማዊ ትግል። ይሄ ነገር ተጠናክሮ መቀጠል አለበት። የሰው ጭንቅላት ነፃ እንዲወጣ፣ ሰው ከፍርሃት እንዲወጣ ይሄንን የፖለቲካ ስራ ህዝቡ ውስጥ ገብቶ የሚሰሩትን ሰዎች መደገፍ አለብን። ወያኔ ብዙዎቹን አሁን ከስራ አባሯል። እነ ዶክተር መራራን እንትኑን አላድስም ብሎ ከዛ ከነበረበት ቤት ሁሉ አስወጥቶታል። ይሄ ዶክተር ከዚህ በፊት ቤቱን ለትግል ብሎ ሽጦ እንትን ያለ ሰው ነው። እሱ ብቻ አይደለም፣ ሌሎችን ብዙዎቹን አሁን እየሰማን ያለው ከስራ ከምን ከምን እያባረረ ነው ያለው። ይሄ ሁሉ ህዝብ ደግሞ ድጋፍ ካገኘ በደንብ ሄዶ ህዝቡ ላይ ይሰራል፣ ህዝቡን ያደራጃል፣ ህዝቡ ንቃት ይሰጣል። ይሄ ድጋፍ መቀጠል አለበት። እንደግፋቸው። ውጤቱን ከአሁን በፊትም ጥቂት ደግፋችሁ አይቷቸዋል። በደንብ ከደገፋችሁ ደግሞ ውጤቱ ይታያል። ያለ ድጋፍ ያለ መስዋዕትነት የሚመጣ ለውጥ የለምና ከሚታገሉት ኃይሎች ጎን እንቆም። የሚታገሉትም ኃይሎች ደግሞ አንድነትን ይፍጠሩ። ምንም የፖለቲካ ልዩነት የለም። ልዩነት በሌለበት እንደነ መኢሶንና ኢህአፓ ምንም በሌለ ልዩነት ስናቆሩ በቃላት አሸነፈ አሸነፈ ምናምን እንደዚህ በቃላት አርሶ አደር ላብ አደር በሚል ቃላት ሲጣሉና ተጠፋፍተው እንትን እንዳረጉት መሆን የለበትም። የኦሮሞ ትግል ምንም ልዩነት ሳይኖር እንዲሁ ድጋፍ ከህዝብ ለማግኘት ተብሎ የሚወራ አሉባልታ ዋጋ የለውም። ልዩነት አለን፣ እንደዚህ አለን፣ የተለየ እንትን አለን የሚሉ ካሉ ወደ ሚዲያ ይምጡ፣ እናያቸዋለን። ከሌለ ደግሞ አሉባልታ ከመንዛት ይቆጠቡ፣ ስራቸውን ይስሩና ሰርቶ ያሳዩ። ይሄንን ነው በአጭሩ፣ ይሄንን መልእክት ነው ማስተላለፍ የምፈልገው።
መልካም አቶ ነጌሶ፣ እንግዲህ ከሰይፈ ነበልባል ራዲዮ ጋር ስላደረጉት ቆይታ ደግሜ አመሰግናለሁ። በአድማጭና እንዲሁም በዝግጅት ክፍል አመሰግናለሁ። ደህና ይሁኑ።
አመሰግናለሁ ኢዮብ። መልካም።
ቻው።
Koona dhaqqaba isiniin jetti harmeen. Isi waamti harmeen. Isi waamti harmeen. Yaa ilmaan koona dhaqqaba isiniin jetti harmeen. Yaa kabarnoota qabdan. Profeesar kan taatan. Yaa kabarnoota qabdan. Profeesar kan taatan. Amma salphinni keessan. Waaminsa harmee yoo diddan. Isi waaman biyya keessa nu barsiisaaf isin eegan. Isi waamti harmeen. Isi waamti harmeen. Yaa ilmaan koona dhaqqaba isiniin jetti harmeen. Isi waamti harmeen. Isi waamti harmeen. Yaa ilmaan koona dhaqqaba isiniin jetti harmeen. Yaa doktora Oromoo ka biyyan keessa jirtan. Yaa doktora Oromoo ka biyyan keessa jirtan. Akkam garaa jabaatan. Kan namni kee dhukkuban dhuman. Dhukkubsataan isin waaman wallaanaaf isin eegan. Isi waamti harmeen. Isi waamti harmeen. Ilmaan koona dhaqqaba isiniin jetti harmeen. Isi waamti harmeen. Isi waamti harmeen. Yaa ilmaan koona dhaqqaba isiniin jetti harmeen.
የተከበራችሁ አድማጮቻችን ያለንን ፕሮግራም ወደ እናንተ ጆሮ አድርሰን ልንሰናበት ነው። ከዛ በፊት አንድ መልእክት አለን። ሰይፈ ነበልባል ራዲዮንን ለመርዳት ለምትፈልጉ ወገኖች አካውንታችሁን ግለጹልን በተደጋጋሚ ባላችሁት መሰረት አካውንታችንን እንገልጻለን። Routing numbers 111000614፣ አካውንታችን 68 66 23 93 0። ለ international ልትረዱን ለምትፈልጉ ወገኖች swift code Chase 33 ሰይፈ ነበልባል ራዲዮ ብላችሁ ብትልኩ ይደርሰናል። ቼዝ ባንክ ሂውስተን ቴክሳስ ይገኛል። በዚህ ልትረዱን ትችላላችሁ። ሴፍን ይርዱ፣ ከሴፍ ጎን ይቁሙ እንላለን። እስካሁን ድረስ ስናስተናግዳችሁ የነበርነው እኔ ኢዮብ ባይሳም፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።
Habashaa abbaan baahiree Atsee Magoorgis Rasaase biraa soba barreessu si gabroonfachuuf seenaa kee dhoksu. Soba barreessu si gabroonfachuuf seenaa kee dhoksu. Yaalmaan kushiti beektoonni Habashaa seenaa kee dabsu tokkummaan ka'i diina kee dha'i mirgaa barkamte of harkaan ga'i. Diina kee dha'i mirgaa barkamte of harkaan ga'i. Bilisummaa malee maaluma nawa walaabummaa malee maaluma fedha birmadummaa malee maaluma yaada bilisummaa malee maaluma neega maal wayyaa maal wayyaa maal wayyaa maal wayyaa.
Galluu qabdi gadaan keenya marsaa jirti qe'ee keenya hedduu naate diinni keenya hin baattuun lafti keenya hin laaftuuf lafti keenya ni deeffanna keenya ni diriirra caasaan keenya nu bulchu qomoon keenya bilisummaan galma keenya kanuma hawwiin keenya kanuma hawwiin keenya kanuma hawwiin keenya.
Saba Oromoo amantiin qooduun kutaadhaan hiruun gaallattiin jechuun dhaabbachuu qaba. Oromoon mormuun diina irratti horuun dhaabbachuu qaba. Oromoon mormuun diina irratti horuun Asmaroom Laggasaa Herbert Louis Obbo Haabirlaan haqa barreessu maddii sabichaa Baalee akka ta'e ni mirkaneessu. Madda rabbichaa walaabu ta'uu ni mirkaneessu. Beektoonni Habashaa seenaa kee dabsu tokkummaan ka'i diina kee dha'i mirgaa barkamte of harkaan ga'i. Diina kee dha'i mirgaa barkamte of harkaan ga'i. Bilisummaa malee maaluma nawa walaabummaa malee maaluma yaada birmadummaa malee maaluma fedha bilisummaa malee maaluma neega maal wayyaa maal wayyaa maal wayyaa maal wayyaa.
Galluu qabdi gadaan keenya marsaa jirti qe'ee keenya hedduu naate diinni keenya hin baattuun lafti keenya hin laaftuuf dhalli keenya ni deeffanna aangoo keenya ni diriirra caasaan keenya nu bulchu qomoon keenya bilisummaan galma keenya kanuma hawwiin keenya kanuma hawwiin keenya kanuma hawwiin keenya.
Saba Oromoo amantiin qooduun kutaadhaan hiruun gaallattiin jechuun dhaabbachuu
Qe'ee keenya hedduu naate diinni keenya hin baattuun lafti keenya hin laaftuuf dhalli keenya ni deeffanna aangoo keenya ni diriirra caasaan keenya nuuf nu bulti qomoon keenya bilisummaan galma keenya kanuma hawwiin keenya kanuma.
Bilisummaan, walabummaan, bilisummaan, birmadummaan, walabummaan, bilisummaan, walabummaan, birmadummaan, injifannoon, walabummaan,
Hawwiin keenya, hawwii keenya, hawwii keenya, hawwii keenya, hawwii keenya, hawwii